ብዙዎች የሚያውቋቸው አቦይ ስብሃት በማለት ነው። በመዝገብ ስማቸው ስብሃት ነጋ። አቦይ ስብሃት እንግዳዬ ስለሆኑ በጣም አመሰግናለሁ። አቦይ እያልኩ ልቀጥል እኔ?
እንደፈለግ።
እርሶም የአድዋ ሰው ነው። ስለዚህ ለማን ነው የታገላችሁት? ማለት ለትግራይ ነው የታገላችሁት ማለት ነው ወይስ ለኢትዮጵያ? እናንተ አሁን እርስዎ ለማን ታገልኩ ነው የሚሉት?
እኔ ቆይ ፕሮግራሙ Okay፣ ፕሮግራሙ ልንገርህ።
የጸረ ፊውዳል ዘመቻ ነው። የአማራ ገዢ መደብን ለመዋጋት አይደለም እናንተ ወደ በረሃ የወረዳችሁት?
ፊውዳሊዝም።
ራሱን አማራ ነኝ ብሎ ኢትዮጵያን እየመራ ያለ ገዢ መደብስ ነበረ ወይ?
በደርግ ጊዜ።
በሁለቱም በየትኛውም እንደሆነ አላውቅም።
አዲስ አበባ የነበረ መንግስት እኮ የአማራ ፊውዳል እንትን ነው፣ class ነው።
ጭቆናው በመላ ሀገሪቱ ከሆነ ለምንድን ነው 17 ዓመት ሙሉ ትግራይ ላይ ብቻ ውጊያ ሲካሄድ ኖረው? እነዛ ሶስት ሰዎች እነማን ናቸው አቦይ?
እኔ የት እንደጻፉትም አላውቀውም። ራስ መንገሻ ከትግራይ ወደ ጀብሃ የወሰዳቸው ግንባር ሓርነት ትግራይ ነው።
ከሌሎች ድርጅቶች ጋር የነበራችሁን ግንኙነት ባጭሩ እንመልከቱ። ለምሳሌ ከሻዕቢያ ጋር።
ከሻዕቢያ ጋር ከእኛ ጋር የምታደርጉት ግንኙነት በኢህአፓ ካላችሁ ግንኙነት ይወሰናል አሉ።
አሏችሁ። አቶ ኢሳያስ ናቸው።
ተወልደ ወልደማርያም አለ፣ አባይ ፀሐዬ አለ፣ ዘርአይ አስገዶም አለ፣ እኔ አለሁ።
እንደው በቀላሉ ያን ያክል ዓመት ያመጡትን ድርጅት ለወጣቶቹ መስጠት ምን አነሳሳውት?
የመለስ capacity ከእኔ ይበልጣል።
የሽግግር መንግስቱ ላይ ደረስን። እያፈጠንኩት ነው ጥያቄ። የሽግግር መንግስቱ እንደተቋቋመ ያሸነፋችሁትን ሰራዊት በተናችሁት።
የደርግ ነው።
የደርግ ሰራዊት።
የደርግ ነው። የደርግ ነው እንጂ የኢትዮጵያ ሰራዊት አይደለም።
የኦነግ ከዛ በኋላ የሽግግር መንግስቱን ረግጦ መውጣቱ የኢትዮጵያን ፖለቲካ ጉዞ ካዘገዩት ክስተቶች እንደ አንድ ተደርጎ ይቆጠራል። ቀጥተኛ ጥያቄ፣ ህወሓት ለኢትዮጵያ ፖለቲካ ምን አበረከተ? ምን አሳጣ?
አባይን የደፈረ ምናምን የሚል ቅድም ነበር።
አባይን የደፈረው የኢትዮጵያ ሕዝብ እንጂ መለስ አይደለም ብለዋል።
አዎ።
አቶ መለስ ለእርሶ መሪ ናቸው ማለት ነው? መሪ ነው የሆኑት ማለት ነው?
እኔ መሪ አልቀበልም እንኳ አልኩህ።
ስለዚህ መሪ ናቸው አቶ መለስ።
ዶክተር አብይ አሕመድ ሊቀመንበር ሆኖ ሲመረጥ በጥልቀት መታደስ የተባለው በፍጥነትና በጥልቀት emergency situation እና ይሄ ለምን እንደቆመ ነው። በኢትዮጵያ ታሪክ ለምን ቆመ ነው? በዶክተር አብይ አሕመድ ብቻ ነው ወይስ የውጭ እጅ አለበት?
ቃል በቃል ጠቅላይ ሚኒስትር አብይ ሐረር ላይ የተናገሩትን ልጥቀስልዎት። እኔና ለማ ኢህአዴግን ልናፈርስ ነው የገባ ነው ብለዋል። ኢህአዴግ ውስጥ እሳቸው ናቸው።
ታዲያ ለምን ትጠይቀኛለህ? እሺ።
ለማለት የፈለግኩት ጥያቄ
ለምን አያፈሩም? ህወሓትስ ነበረ ወይ? ቅጠል እየበላ ነው እኮ ነው። ለምን አያፈሩም ነው።
አልተካተተም። ይሄ ደግሞ አማራ ነፍጠኛና ትምክተኛ ትለው ነበር፣ ማነው አማራ ነፍጠኛና ትምክተኛ ነው ይል ስለነበረ ነው ህወሓት። ጤና ይስጥልን የተከበራችሁ ተመልካቾች፣ የዛሬው እንግዳችን በአዲስ አበባ ልዑል መኮንን፣ የቀድሞ ልዑል መኮንን የአሁኑ አዲስ ከተማ ትምህርት ቤት፣ በሰላሌ ፊቼ፣ በደብረ ብርሃን፣ በይርጋለም፣ በአድዋ፣ በአክሱም መምህር ነበሩ። የሂሳብና የታሪክ ትምህርት ሲያስተምሩ ነበረ። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በ major economics፣ በ minor political science እንዲሁም በማሟያ ደግሞ ግዕዝ ተምረዋል። በገንዘብ ሚኒስቴር ውስጥ አንድ ዓመት ያክል ሰርተዋል። በዚሁ በሙያቸው ማለት ነው፣ ከአዲስ አበባ ዩኒቨርሲቲ በተመረቁበት ትምህርት። ከዛ በኋላ ከ1967 የካቲት ጀምሮ ህወሓት የትግራይ ክልል ደደቢት በረሃ ውስጥ ሲመሰረት ትጥቅ ትግሉን ከተቀላቀሉ ሰዎች አንዱ ናቸው። ብዙዎች የሚያውቋቸው አቦይ ስብሃት በማለት ነው። በመዝገብ ስማቸው ስብሃት ነጋ። አቦይ ስብሃት እንግዳዬ ስለሆኑ በጣም አመሰግናለሁ። አቦይ እያልኩ ልቀጥል እኔ?
እንደፈለግ። እሱ ነው የተለመደ።
ተለምዷል። ለምንድን ነው እንደዛ የሚባለው?
አንዲት የትግራይ ተወላጅ ኤርትራ ጾረና ነበረች። ጠርታ እሷ ናት መጀመሪያ መጣች። መብራት ትባላለች።
አቦይ ስብሓት ኑ ቡና ጠጡ። ከዚያ በኋላ እዚያ የነበሩ ጓዶች አሰራጩት በቃ።
አቦይ ያው እድሜዎትም ትንሽ senior ወይም ከፍ ያለ እድሜ ካላችሁ የድርጅቱ ሰዎች አንዱ ነበሩ። ለዛ አይደለም ማለት እድሜዎት አይደለም አቦይ ያስባሉት?
አዎ፣ ሴትዮዋ በእድሜ አይታ ነው።
አሁን የህወሓት የምስረታ 45ኛ ዓመቱ ሰሞኑን እየተከበረ ነው። እንኳን አደረሶት ልበሎት?
እንኳን አደረሰን በል።
እሺ፣ ቀደም ሲል የዘረዘርኳቸው የህይወት ታሪኩ የሚያሳየው በዛ ዘመን የተሻለ ኑሮ የሚኖርበትን ስራ፣ ኃላፊነት ወዘተ ትተው በዛ ላይ 40 መቶ ነበር ያኔ ወደ ትጥቅ
40።
ይህንን ምቾት ሊባል የሚችል ነው በዛን ዘመን ይሄ ኑሮ፣ መምህርነትም ሆነ የገንዘብ ሚኒስቴር ሰራተኛ መሆን የተሻለ ነገር ነበረው። ደሞዝም ያው በዘመኑ የተሻለ ነበር። ለማንኛውም ያንን ትቶ ወደ በረሃ መውረድ አስፈልጓል። ማንን ልትዋጉ ነው በረሃ የወረዳችሁት የህወሓት ሰዎች?
Anyway ምንድነው የዘረዘርካቸው ምቾት ያልካቸው ምቾት በፍላጎት ነው የሚለካው። መብላት ከሆነ ምቾት መብላት፣ ያለውን ችግር ተረድቶ መንቀሳቀስ ከሆነ እሱም ሌላ እና በኢትዮጵያ ምቾት ነበረ ወይ?
አይ የግል የአብዛኞቻችሁን የህወሓት መስራቾች ማለት ነው። እርስዎም ሆኑ ሌሎቹ፣ አንዳንዶቹ የፊውዳል background ያላቸው ናቸው።
አንዳንዶቹ፣ አብዛኞቹ ሳይሆን አይቀሩም እሱ።
አብዛኞቹ ማለትም ይቻላል።
ምክንያቱ ሊማር የሚችለው የፊውዳል ነው እንጂ የገበሬ ቤት ከታዲያ ቤት ያልፋል።
ታዲያ እናንተ ምን አገባችሁና ነው ወደ ትጥቅ ትግል የምትወርዱት? ምቾቱ አለ እናንተ ጋር፣ ምን አገባችሁ?
እንግዲህ ምንድን ነው እንዳልከው ምቾት ምንድን ነው? ምቾት ነው definition፣ standard የሆነ definition አለው ወይ ምቾት የሚለው ብናውቀው ጥሩ ነው። ይሄ ማሕበር ገስገስቲ ብሔረ ትግራይ የሚባለው ማገብት እሱ ወይ እንቅስቃሴው የተጀመረው በአፄ ኃይለሥላሴ ጊዜ ነው።
ማገብት።
በኢትዮጵያ የነበረው ሁኔታ መገንዘብ important ይመስለኛል። ምቾት ለማንም አይሰጥም። ለማንም ለማንም። የነበረው ኋላ ቀርነት terrible ነው። ምንም ዘመናዊ የሚባል ነገር የተቆጠበ ለስሙ ለስሙ ካልሆነ በስተቀር የለም። ኢንዱስትሪ የለም፣ ዘመናዊ እርሻ የለም፣ መናገር የለም። አፄ ኃይለሥላሴ ጊዜ ማለት ነው። ነፃ ፕሬስ የለም፣ labor union የለም። Unlike all የመሳፍንት ስርዓቶች በጣም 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 ጥንታዊ የሆነ ነው። ይሄ ሆኖ መንግስቱ በጣም አስገራሚ አይረዳውም። የዳቦ ቅርጫት ይባላል፣ እምቅ ሀብት ይባላል፣ እንግዳ ተቀባይ ይባላል፣ ታታሪ ይባላል። ሁሉም the opposite of the reality፣ ይዛ ያለው ተጨባጭ በተጻራሪ።
ስለዚህ ይሄ አይነት ነገር ስለነበረ ወደ ትጥቅ ትግል መግባት ምቾት የሚያስብልም ነገርም አልነበረም እኛም የነበረን። ስለዚህ ይህንን እያየን ዝም አንልም።
አዎ፣ እና
ታዲያ እናንተ ከንጉሱ ጀምሮ ነው ይሄ ነገር አለ ብላችሁ የምታስቡት። ዋነኛው የመደብ እና የብሔር ጭቆና አለ ነው አይደለ?
አዎ።
የብሔር ጭቆናውን፣ የመደብ ጭቆናው አንደኛው የመሬት ነበር። የመሬት ስሪቱ የተማሪዎች ንቅናቄም ሲያነሳው የነበረው መሬት ላራሹ ነው። መሬትን ደርግ የካቲት ላይ 1967 በአዋጅ መለሰው። እናንተ ዋነኛው የተማሪዎች ንቅናቄ አጀንዳ የነበረው የመሬት ላራሹ ጥያቄ ተመልሶ ሲያበቃ ከማን ጋር ልትዋጉ፣ የደርግም ሁኔታ ገና በአግባቡ ሳይለይ በስድስተኛ ወሩ ልትፋለሙት ለምን በረሃ ወረዳችሁ ነው ጥያቄ።
እነዚህን የሚሉኝን ችግሮች ደርግ ሊመልሳቸው እንደማይችል እንዴት አወቃችሁ?
እንደማይችል አሁን ሳልጨርስልህ ነው ጣልቃ ገባው። ይሄ የጠቀስኩ በማህበራዊም በኢኮኖሚም በፖለቲካውም የተደፈነች ሀገር፣ የተደፈነ ህዝብ ነው። Then የብሔር ጭቆናም አለ throughout ኢትዮጵያ በሙሉ። አንዱ ግማታም ይባላል፣ አንዱ ሽርጣም ይባላል፣ አንዱ መጣበሪታ ይባላል። እና ህዝቡ ተበትነዋል። በተለይ ትግራይ ውስጥ የሚቀመጠው እያነሰ እያነሰ ነው የመጣው። ስደት ማለት ነው። ከጫፍ እስከ ጫፍ ነው የሚሄደው። ሱዳን፣ ኤርትራ፣ ወደ መሀል ሀገርም አጥንተን ነበር አንድ ጥናት። On average የትግራይ ገበሬ የ5 ወር፣ የ2 ወር ብቻ የማያመርቱም አሉ። የ5 ወር ከዚህ በኋላ ወረ መሄድ ነው። እዚያ የሚደርስበት ደግሞ ለኢትዮጵያዊ ይቆጠራል። ጠቅላላ ጠቅላላ ካዲ ነው፣ ትግሬ ገዳይ ነው። ስለዚህ ይሄ ብሔራዊ ጭቆና በጣም በጣም አስከፊ ነው። እና ይሄ ማገብት ያልነው ማገብት አዲስ አበባም ይመራል፣ ስራ የያዘም የትም አለ። ህብረተሰቡም እዚያም ያገኘዋል። ስደተኛው ደጅ ጠኚውም ለማኙም እዚያ ይገኛል። Connected ነው፣ ከህዝቡ ጋር የተቆራኘ ነው። እና የብሔር ጭቆና፣ ይሄ ደርግ ያልከው የብሔር ጭቆና በተገቢ መልኩ አልተነሳም።
ገና እኮ ነው። ደርግ መስከረም 2 ነው አይደል ንጉሱን ያወረደው?
መስከረም፣ አዎ።
እናንተ የካቲት 11።
ደርግ ለማወቅ መሰለ የህዳር 14 60 ሰዎች ዝም ብሎ ሲገድል ወይም ሲያውጅ የሰማ ያየ ወረቀት ያነበበ መንገድ ላይ ሙሉ አዋጁ ሲያውጅ ምን ትለዋለህ? ምን ይባላል?
ስለዚህ
ያንን ችግር አለ ያልተነሳ። የብሔር የመሬት ላራሹ አንድ ነው። Understand እንዳልከው መሬት ላራሹ አንድ ነው። ዋናው ግን የህዝቡ እንትን ነው። Psychological and political እንትን ነው። ስለዚህ ደርግ ይሄ ኋላ ኋላ ያሳየው በከፋ ደረጃ ነው የፈጸመው።
እርግጠኛ ነበራችሁ እንደ ጥያቄው እንደማይመልስ?
ቆይ ልንገርህ። ጥያቄው እንደማይመልስ እኛ ለምሳሌ የትግራይ መሳፍንት አሉ። ትግሉ ከመጀመሩ በፊት፣ እነዚህ 60 ሰዎችን ከመግደሉ በፊት ራስ መንገሻ ትግራይ አሉ። ራስ መንገሻን ያዝልን ብለን ለቅሶ መጣ። በማገብት የሚመራው
ያዙልን ተባላችሁ?
አልን። ሰልፍ ተደረገ። ራስ ስዩም፣ ራስ መንገሻ እንደ አይን ብሌናችን ነው የምናያቸው የሚለው በየአካባቢው ተነሳ። ከአድዋም ተነሳ። እነዚህ ትላልቅ ሰዎች የአድዋ ማገብት አሰራቸው እስር ቤት፣ ትምህርት ቤት መረመረ መረመረ፣ admit አደረጉ። ተሳስተናል አሉ። ለደርግም አቤቱታ ቀረበ። ዋናው መስፍንነት እኛ የተቀጠቀጥነው፣ የትግራይ ህዝብ የተቀጠቀጠው በሁለቱ alliance ነው። አማራ ፊውዳል እንትኑ ስርዓቱና በትግራይ። ስለዚህ ደርግ ያውቀነዋል፣ አዋጅም አውቀነዋል። የ merciless አገዳደልም የአረመኔ አገዳደልም በፍትህ በፍርድ ቤት የመጣ ይምጣ። በትግራይም ጸረ መስፍንነት አልተነሳም።
ስለዚህ
ጠይቀን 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 formally እንዳልኩ ራስ መንገሻን የደገፉ በማሰር፣ ማሰር ማለት ወላጆቻችን ነው ያሰሩ።
እርሶም የአድዋ ሰው ነው። ስለዚህ ለማን ነው የታገላችሁት? ማለት ለትግራይ ነው የታገላችሁት ማለት ነው ወይስ ለኢትዮጵያ? እናንተ አሁን እርስዎ ለማን ታገልኩ ነው የሚሉት?
እኔ ለኢትዮጵያ ብሔር፣ ፕሮግራሙ ለመላ ህዝብ፣ የኢትዮጵያ ህዝብ ነው። ፊውዳሊዝም ትግራይ ብቻ አይደለም ያለው፣ ፊውዳል ስርዓቱ እዚህ አለ። ቆይ ፕሮግራሙ Okay፣ ፕሮግራሙ ልንገርህ።
የጸረ ፊውዳል ዘመቻ ነው።
ፕሮግራሙ ማንበቡ ነው ጥሩ። ጸረ መስፍንነት፣ ጸረ ቢሮክራሲያዊ ርዕሰ ማልነት፣ ካፒታሊዝም የደርጉ ማለት ነው። ሶሻሊስት አንለውም፣ bureaucratic capitalist፣ ጸረ ኢምፔሪያሊዝም፣ ጸረ ዛዮኒዝም፣ ዘረኝነት። ዛዮኒዝም እኛ ዘረኝነት ነው የምንለው። የ Jews መብት እናምናለን ማንነት።
ገባኝ አቦዬ።
ስለዚህ ይሄ ነው ፕሮግራሙ። ፕሮግራሙ አይቶ ለማን ነው የሚለው።
አሁን ልመለስ ነው። ደርግ already ንጉሳዊ ስርዓቱን፣ አሁን የሚሉትን መሳፍንታዊ ስርዓቱን አውርዶታል ከስልጣን።
በማን ተካ?
መስከረም ላይ። እናንተ ግን ጸረ ፊውዳል ንቅናቄ ለማድረግ በረሃ የወረዳችሁት ፊውዳሊዝሙ already ካበቃለት በኋላ ነው።
ልድገምልህ፣ ፊውዳሊዝም አላበቃም። አራቱ ያዛቸው ጸረ መስፍንነት፣ ጸረ ቢሮክራሲያዊ ርዕሰ ማልነት ይላል። ጸረ ኢምፔሪያሊዝም፣ ጸረ ዘረኝነት ይላል። Zionist type። ስለዚህ እነዚህ ደርግ አልገባቸውም። መሬት ላራሽ አለ። From day one ደርግ ያሳያል። ነገርኩህ። የተናገረ፣ ወረቀት ያነበበ፣ ሁለት ሶስት ሰዎች ብሎ የመስከረም 2ቱ አዋጅ ይሄ ነው ዋናው ስርዓት ነው።
ስለዚህ እርስዎ የታገሉት ለኢትዮጵያ ነው።
ፕሮግራሙ ማየት በጣም አስፈላጊ ነው።
ፕሮግራም በተመለከተ ጥያቄዎች አሉኝ። አንብቤያለሁ እኔም የአማርኛውን ትርጉም ማለት ነው። በዚህ በብሔሮች ጥያቄ ላይ ብዙዎች ፋና ወጊ አድርገው የሚወስዱት የተማሪዎች ንቅናቄ አባል ዋለልኝ መኮንን ነው። ዋለልኝ የኢትዮጵያ የብሔሮች እስር ቤት ሆናለች ብሎ በተለይ አሳሪዎችን አማራንና ትግራይን አድርጎ ነው የጻፈው። ትግራይ ወይም ተጋሩ junior partner ሆኖ ነው ከአማራ ጋር ሆኖ የኢትዮጵያን የብሔር ብሔረሰቦች እስር ቤት ያደረጋት ባይ ነው እሱ። እናንተ ደግሞ የአማራ ገዢ መደብ ነው ጨቋኝ ብላችሁ በረሃ ወረዳችሁ። Contradiction የለውም?
ፕሮግራሙ ይኸው የአማራ እኔ ስነግርህ ከደርግ ያጣላን አንዱ ያጣላን ራስ መንገሻን ለምን አልያዝክ እና ፊውዳሊዝም ነው እንጂ ፊውዳሊዝም categorize አድርገን አላስቀምጥም። የአማራ ፊውዳሊዝም የሚል passing mark ይኖራል ወይ here and there ፕሮግራሙ ማየት ነው።
ፕሮግራም ላይ
እኛ በጣም በጣም ህዝቡ ከገባን በኋላ የነበረው የመስፍንነት ጭቆና በትግራይ terrible ነው።
የአማራ ገዢ መደብን ለመዋጋት አይደለም እናንተ ወደ በረሃ የወረዳችሁት?
ፊውዳሊዝም።
ፕሮግራም እኮ እንደዛ ነው የሚለው አቦ። የአማራ ገዢ መደብ እና አሁን የሚሉኝ መሳፍንታዊ ስርዓት ለማስወገድና ራስን በራስ ለማስተዳደር ነው ነው የሚለው። ስለዚህ ቀደም ሲል ያነሳሁት የዋለልኝ thesis
የዋለልኝ ተቀበል ነው እኮ። የዋለልኝ መፍትሄው ነው የሌለው እንጂ መፍትሄው ፕሮግራም መፍትሄ ነው። ፕሮግራም ሁኔታው እንደዚህ አለ። የዚህ ሁኔታ መንስኤ ይሄ ነው። ይሄ መንስኤ በዚህ በዚህ መንገድ ፈተህ ወደዚህ ስርዓት ትገባለህ ነው እንጂ withdraw ሰውን እኮ self determination ብለዋል።
ስለዚህ የእናንተ አንዱ የትግል ማቀንቀኛ ጉዳይ ሆኖ የአማራ ገዢ መደብን መዋጋት አልቀረበም ማለት ነው በህወሓት እያሉ
መጀመሪያ በትናንሽ ወረቀቶች፣ ብዙ ወረቀቶች ነበሩ የሚጻፉ።
ኧረ በ68ቱ ማኒፌስቶ።
68ቱ ታረመ እኮ ያን ጊዜ።
ክረምት ላይ የወጣውን አይደለም፣ ያ ከ6 ወር በኋላ የወጣውን ቢሆን።
6 ወር።
ከ6 ወር እሱን እንመለስበታል። ከዛም በኋላ ቢሆን የአማራ ገዢ መደብን የጨቋኝና በዝባዥ አድርጋችሁ ነው የተነሳችሁት። እርስዎም በተለያዩ ቃለ መጠይቆች የገዢ መደቦችን እንደተዋጋችሁ ሲገልጹ ነበረ። የኔ ጥያቄ የአማራ ገዢ መደብ የሚባል ነበር? ራሱን አማራ ነኝ ያለ ገዢ መደብ ስልጣን ላይ ነበር?
Okay፣ አዲስ አበባ የነበረ መንግስት የማን ነው? Core ኡ፣ the core።
የንጉሳዊ ስርዓቱ ነው ወይስ የደርግ ነው እየጠየቁኝ?
የደርግ ነው ያልከኝ አሁን?
አሁን እናንተ የአማራ ገዢ መደብ ነው የምትሉት።
Okay።
የትኛውን እንደሆነም ግልጽ አይደለም። የንጉሳዊ ስርዓቱ ላይ ያለውን መንግስት ነው ወይስ ከዛ በኋላ ያለውን ወታደራዊ ስርዓት የአማራ ገዢ መደብ ብላችሁ የምትጠሩት? አንድ። ሁለተኛ፣ ራሱን አማራ ነኝ ብሎ ኢትዮጵያን እየመራ ያለ ገዢ መደብስ ነበረ ወይ?
በደርግ ጊዜ?
በሁለቱም በየትኛውም እንደሆነ አላውቅም። እርሱ ያብራሩት። ስለዚህ የእናንተ አንዱ የትግል ማቀንቀኛ ጉዳይ ሆኖ የአማራ ገዢ መደብን መዋጋት አልቀረበም ማለት ነው በህወሓት እያሉ?
መጀመሪያ በትናንሽ ወረቀቶች፣ ብዙ ወረቀቶች ነበሩ የሚጻፉ።
ኧረ በ68ቱ ማኒፌስቶ።
68ቱ ታረመ እኮ ያን ጊዜ።
ክረምት ላይ እየወጣ ነው አይደለም? ከ6 ወር በኋላ የወጣም ቢሆን።
6 ወር።
ከ6 ወር እሱን እንመለስበታል። ከዛም በኋላ ቢሆን የአማራ ገዢ መደብን የጨቋኝና በዝባዥ አድርጋችሁ ነው የተነሳችሁት። እርስዎም በተለያዩ ቃለ መጠይቆች የገዢ መደቦችን እንደተዋጋችሁ ሲገልጹ ነበረ። ይህን ጥያቄ የአማራ ገዢ መደብ የሚባል ነበር? ራሱን አማራ ነኝ ያለ ገዢ መደብ ስልጣን ላይ ነበር?
Okay፣ አዲስ አበባ የነበረ መንግስት ማለት core ኡ፣ core።
የንጉሳዊ ስርዓቱ ነው ወይስ የደርግ ነው እየጠየቁኝ?
የደርግ ነው ያልከኝ አሁን?
አሁን እናንተ የአማራ ገዢ መደብ ነው የምትሉት።
Okay።
የትኛውን እንደሆነም ግልጽ አይደለም። የንጉሳዊ ስርዓቱ ላይ ያለውን መንግስት ነው ወይስ ከዛ በኋላ ያለውን ወታደራዊ ስርዓት የአማራ ገዢ መደብ ብላችሁ የምትጠሩት? አንድ። ሁለተኛ፣ ራሱን አማራ ነኝ ብሎ ኢትዮጵያን እየመራ ያለ ገዢ መደብስ ነበረ ወይ?
በደርግ ጊዜ?
በሁለቱም በየትኛውም እንደሆነ አላውቅም። እርሱ ያብራሩት።
አዲስ አበባ የነበረ መንግስት core የአማራ ፊውዳል እንትን ነው፣ class ነው።
የመጀመሪያው የንጉሱ ማለት ነው።
እስከ ደርግ እስኪወድቅ ድረስ አገልጋዮቹ እዚህም አሉ፣ ትግራይ፣ አማራም አሉ፣ I mean ኦሮሞም አሉ፣ ሶማሊያም አሉ። ነጠብጣብ ግን best ally የነበረው ይሄ ነው። Core ግን የአማራ ፊውዳል መደብ ነው core ኡ።
ነን ብለው ያውቃሉ? ነን እኛ አማራ ነን ብለው ያውቃሉ? ለምሳሌ መንግስቱ ኃይለማርያም ቢሆኑ፣ አፄ ኃይለስላሴ ወይም ንግስት ዘውዲቱ፣ ልጅ ኢያሱ ወዘተ ራሳቸውን እንደ አማራ ቆጥረው ነበረ በስርዓቱ ላይ የተቀመጡ?
ኢትዮጵያ አንተ አሁን ያለው ችግርም እኮ እሱ ነው። አማራ ሊሉ አይችሉም። ኢትዮጵያ አማራ የሚባል አይነሳም።
ንጉሳዊ ስርዓቱ ሰለሞናዊ ስርወ መንግስት ነው።
Class ኡ ነው የምልህ ያለው እንጂ አማራ የሚባል ብሔር እስካሁን እኮ የኢትዮጵያ ኢትዮጵያዊ ነው። የንቡረ እድ ኤርሚያስ ከበደ ብታይ best ideologue የነበረው የዚህ class ኡ በቃ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ።
ስለዚህ የኢትዮጵያ ገዢ መደብ ነው መባል ያለባቸው አቦ እነዚህ ሰዎች
Core ኡ የአማራ ፊውዳል፣ እነዚህ አገልጋዮች።
ገባኝ። እርስዎን አሁን ለምሳሌ እኔ ትግራዋይ ብዬ ነው የምጠራውት። ምክንያቱም እርስዎ አስቀድመው ትግራዋይ ነኝ ስላሉ ነው ይህንን የምጠቀመው። እርስዎ ኢትዮጵያዊ ነኝ ብለው ወይም ሌላ ማንነት ለራሱ ይሄ ነው ማንነቴ ካሉ በዛ ነው መጠራት ያለበት። እነዚህ ስርዓቱ ላይ የነበሩት መሪዎቹም ሆኑ ከነሱ ስር የነበረው ግን ራሱን እንደ የኢትዮጵያ ገዢ መደብ፣ የኢትዮጵያ መንግስት አድርጎ ነው የሚያየው።
እሱ ነው እኮ ያለው፣ የኢትዮጵያ ነው እንጂ አማራ የሚል አያነሱም። እኛ ግን
እኛ የአማራ ገዢ መደብ ነው የምንለው እኛ ከየት አምጥተን ነው ወይም ከየት አምጥታችሁ እናንተ እንደዚህ ያላችኋል?
እዚያ እንትኑ center ኡ
ሰዎቹ
ለምሳሌ እዚህም ቢኖር ነው እና የአማራ ፊውዳል የዚህ ተቀጥያ ሆኖ አገልጋይ ሆኖ ብሄር ኖሮ የትግራይ ፊውዳል ነው core ኡ፣ የአማራ feudal class ነው የምለው። እሱ ራሱ ግን የኢትዮጵያ ነው የምለው። አማራ የምትባል ቃል አትነሳም።
እኮ ብለው ያውቁም ብዬ ነው እነሱ ሳይሉ ለምን እናንተ ናችሁ ትላለህ?
ስለሆነ አንተ እኔ ሌባ ከሆንኩ እኮ ሌባ ነኝ አልልም። ሰው ነው የሚያውቀኝ። ስርዓቱን ያወቀው ሌላ ነው።
ዶናልድ ሌቪን እንደጻፈው በደንብ ፕሮፌሰር ዶናልድ ሌቪን ብዙ ጽፈዋል በኢትዮጵያ አንትሮፖሎጂ ላይ፣ በፖለቲካውም ላይ ወዘተ። የአማራ ገዢ መደብ ሳይሆን የነበረው የሸዋ ገዢ መደብ ነበር ይላሉ። እናንተ የአማራ ገዢ መደብ ነው ያላችሁት። አማራ የሚባል ክልል የመጣው ኢህአዴግ ከመጣ በኋላ ነው እና አማርኛ መናገር ነበር እንደ መመዘኛ ያስታርጉት የነበረው።
አማርኛ መናገር መመዘኛው class እንጂ predominantly ቢትወደድ እንትና፣ ፊታውራሪ እንትና፣ በሁሉም እንትን የሄዱት ከነነፍጣቸው አማሮች ናቸው አብዛኞቹ። ሌላው አጃቢ ነው።
አማራ ነው ሸዋ?
I don't know፣ predominantly ሸዋ ሊሆን ይችላል።
ታዲያ ስለዚህ የሸዋ ገዢ መደብ ነዋ መባል ያለበትም ከሆነ ለምንድን ነው አሁን አማራ የተባለው ክልል ጎጃሜውም ጎንደሬውም ወይም ወሎየውም በዚህ ጄኔራል በሆነ ጥቅል በሆነ ስም ውስጥ የሚወድቀው ብዬ።
እና ምን መባል ነበረበት?
ወይ ዶናልድ ሌቪን እንዳለው አካባቢውን ከሆነ መግለጽ የፈለጋችሁት።
አካባቢ የትኛው አካባቢ? ሰው ነው። ሰው እኮ core feudal class ከአጼ ምኒልክ በኋላ አማራ ነው።
እሺ፣ የጭቆናው በመላ ሀገሪቱ ከሆነ አሁን ቀደም ሲል የነገሩኝ የማህበራዊም የፖለቲካዊም የብሔርም ጭቆናው በመላ ሀገሪቱ ከነበረ ለምንድን ነው 17 ዓመት ሙሉ ትግራይ ላይ ብቻ ውጊያ ሲካሄድ የኖረው? የጸረ ጭቆና ትግል ለምንድን ነው 76 ብሔር ብሔረሰቦች አሁን እንኳን ፌዴሬሽን ምክር ቤት እውቅና ሰጣቸው አሉ። እነዚህ ለምንድን ነው ማለት ይህን የትግራይን ያክል ያልታየው? ሁለተኛ ማለት ልክ እንደናንተ ለምንድን ነው ጭቆናው በሁሉም ጋር ከነበረ እንዴት ይሄ ትግራይ ላይ ብቻ ሆነ ውጊያው?
ያልታዩ
አንድ ሁለተኛ ትግራይ እንደ አንድ ጨቋኝ ተደርጎ ነበር በተማሪዎች ንቅናቄም ውይይቶች ወቅት ሲነሳ የነበረው። ቀደም ሲል ያነሳሁት የዋለልኝ ጽሁፍ አለ። ትግራይ junior partner of Amhara ነው የሚለው።
ሁሉም የኦሮሞ ፊውዳልም junior ነው። የትኛው ነው ትልቅ ነው እንጂ የሶማሌም ፊውዳሎች አላይ ናቸው።
ስለዚህ against ዋለልኝ ነው የእናንተ thesis ማለት ነው?
አይደለም፣ አይደለም። ብሔራዊ ጭቆና recognize ነው። አሁን ያነሳት ለምንድን ነው 17 ዓመት ያልከው? ለምንድን ነው ሌሎች እንደሱ ያልሆኑ ያልከው? መጀመሪያ ካነሳ ሁሉ ነገር አያይዤ መልስንና በኢትዮጵያ የፖለቲካ ቃል even the prime minister ስለ ሀገሩ ነፃ ሆኖ አይናገር። ያስታውሳል። አክሊሉ ሀብተወልድ ዋሽንግተን ሄዶ አንዲት ሴት ጠይቃው ተናግሮ ይሄ ንጉሱ ብቻ ሊናገሩት የሚችሉ አንተ ለምን ተናገር? ስለዚህ ታፍነ የነበረ ህዝብ ነው። ስለ ፖለቲካ ሁኔታውን በደንብ አንብቦ ተረድቶ ምክንያቱን አውቆ ወር ምክንያቶቹን መፍትሄ ለማስቀመጥ ስትራቴጂ እና ወደዚህ ስርዓት እገባለሁ ለማለት አቅም አልነበረንም። ሌሎች ብሔሮች understand me። ይሄ እነዚህ ማገብት ወደ ትግራይ ሁልጊዜ ይመላለሳሉ። Organic ነው እንትኑ፣ organically link ናቸው ከህዝቡ። እንዳልከው ስደት የሄደውም ያዩታል። እዚህም ተማሪዎች ከሆኑ ክረምት ክረምት ይመጣሉ፣ ሰራተኞች ከሆኑም ይመጣሉ። Therefore
ሌላው ይሄ እድል አልነበረው? ሌላው ብሔር ብሔረሰብ
እድል ነበረው፣ ግን አልሄደም። ለምሳሌ
እናንተን role model ለምን ማድረግ አልቻለም? ጭቆናው እኩል ከሆነ በእናንተ
በአንዳንዱ ይብሳል፣ በአንዳንዱ ይብሳል።
በእናንተ ትንታኔ አማራም ተጨቁኗል ነው የሚሉት።
አዎ፣ ከአማራ የሰርቻለሁ። አማራ ስንታገልም አይቻለሁ። አሁን አልነግርህም። የአማራ ህዝብ ሲደርስበት የነበረ ግፍ terrible ነው ስለዚህ
እኮ። ለምን ለምሳሌ አማራ ክልል ያ አይነት ብሔራዊ ጭቆና ካለ ለምንድን ነው ውጊያው ያለ ትጥቅ ትግሉ?
ብሔራዊ ጭቆና አይደለም በአማራ። ዓለም በአንተ መልክ ትቀረጻለች ተብለዋል። ኢኮኖሚያዊ ጭቆና ነው። በጣም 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 ተጓሳቁለዋል። እኔ አሁን አልነግርህም የምልህ እተዋለሁ። የአማራ ህዝብ ሲደርስበት የነበረ ግፍ
ይንገሩኝ ግድ።
አልነግርህም።
ለምን?
በጣም አሳፋሪ ነው። እየተደለለ በአንተ ስም ኢትዮጵያ ትቀረጻለች እየተባለ እሱ ሲደርስበት የነበረ ግፍ ግን ለማመን አስቸጋሪ።
ታዲያ ለምን እንደ ህወሓት ተደራጅቶ አልተዋጋም? ለምን ይመስልዎታል?
ያን ጊዜ የነበረ እንግዲህ ለምንድን ነው የሚለው እኔ አንተ ራስህ ልትመልሰው የምትችል ይመስለኝ ነበር። ተመልሶ ያደረ ነው። አንተን የመሰለ የለም ብለህ አእምሮ ከሰለብከው Amputated ካደረገው፣ አንተ አሰልጣኝ ነው እንጂ አንተ ማን ያሰለጥናል ካልከው፣ ካደነዘዝከው፣ አእምሮውን ከሰለብከው ደነዘዘ።
የመሬትና የብሔር ጥያቄ ነው ወደ ትጥቅ ትግል፣ ወደ ተማሪዎች ንቅናቄ የሚያስገባው የኢትዮጵያን የፖለቲካ ማህበረሰብ።
ዋናው የብሔር ነው። ሰውነትህ፣ ማንነትህ።
እሺ፣ የብሔር ነው ብለን እንቀበልና አብዛኞቹ
ብሔር ይሄ ብሔር ደግሞ መንስኤው ደግሞ ደርባቡ ነው፣ መደባቡ ነው።
አብዛኞቹ ብሔር ብሔረሰቦች ያሉበት ደቡባዊ የኢትዮጵያ ክፍልና ማዕከላዊ ኢትዮጵያ ለምንድን ነው የእናንተን ቢያንስ 17 ዓመት ቆይታችኋል እኮ አይደል? በትጥቅ ትግል ቢያንስ አንድ 4 ዓመት ለምንድን ነው እንደ role model ወስዶ ያላያችሁ? Real ጭቆናው ከነበረ እንደ real ጭቆናው ከነበረ ስለዚህ እሺ።
እኛን አልጨረስኩም። ሌሎቹ ለምንድን ነው? ይሄ አንዱ group ነው የከፋል።
እውነተኛ ጭቆና ከነበረ ሌሎች ብሔሮች ለምን አልተነሱም?
ተነሱ እኮ። ተነሱ። ከህወሓት በፊት ተነሱ። ህወሓት እኮ መጨረሻ ነው የተነሳው። ከዚህ የከፋ የለም። ፕሮግራም ጥራት አልነበረውም፣ ተነስተዋል። ከዚህ የከፋ የለም ነው። ሌሎቹ ኢህአፓ፣ መኢሶን ፕሮግራማቸው ሌላ ነው። ኢትዮጵያንም አያውቋትም። በኢትዮጵያ ያለው contradiction በ labor እና በካፒታል ያለ ነው አሉ። እንዴት እኛ የእነሱ role model ይሆናል? ኢትዮጵያ ሌላ ናት። ቆይ ልጨርስልህ። ከኢዲዩ ጋራ ኢዲዩ መንዝ መርዕድ፣ ደጃዝማች ብርሃነ መስቀል ላስታ፣ የእንቁ ስላሴ ልጆች
እነ ፀሐይ እንቁ ስላሴ።
ፀሐይ እንቁ ስላሴ መርሃቤቴ፣ ራስ መንገሻ ትግራይ role model ኣቸው ልንሆን አንችልም። Restorationist ናቸው።
እሺ፣ በትጥቅ ትግሉ ወቅት
Therefore እነዚህ አራቱ TPLF የተለየ ነው።
ገባኝ። ከኛ እኛ መጨረሻ ነን ነው እያሉኝ ያሉት።
የተመሰረተው የመጨረሻ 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 አፋር Liberation Front ይቀድመናል።
በትጥቅ
በአንድ ዓመት ነው።
እንግዲህ ለትጥቅ ትግል
ስለዚህ ለምን አልተነሱም የሚለው ከዚያ በፊትም አፄ ኃይለ ሥላሴም ተነስተዋል።
OLF ም ነበረ።
አዎ፣ ከእነሱ በፊትም እነ ዋቆ ጉቱ አሉ።
ሜጫና ቱለማም እንደ መታገያ ከተቆጠረ እሱም አለ።
አዎ፣ እና ለምን አልተነሱም የሚለው
የፖለቲካ ፕሮግራማችሁ ትግራይን የመገንጠል ግብ እንደነበረው ይገለጻል። በእርግጥ ቅድምም ሲያነሱት ነበረ። ብዙም ሳይቆይ 6 ወር ተቀየረ አሉ። በአንዳንድ ሰዎች ህወሓት ያኔ ተህወሓት ነበር፣ ይህንን ፕሮግራሙን ያሻሻለው በትግራይ ህዝብ ተቀባይነት እንደማይኖረው ስላረጋገጠ ነው መገንጠል የሚለው ሀሳብ ይሏቸዋል።
በትግራይ
በትግራይ ህዝብ መገንጠል ተቀባይነት እንደሌለው ስላረጋገጠ ህወሓት ሰነዱን የፖለቲካ ፕሮግራሙን ቀየረ። 6 ወር ብቻ ቆይቶት በ6 ወር ውስጥ test አደረገውና
ከህዝቡ ጋር አልተገናኘንም እኮ። ገምተ ነው ቢባል understand me ሳያምንበት አንዱ እኮ object ተጨባጭ ሁኔታ በትክክል ማንበብ ነው አንዱ። እንደሱም ቢሆን በጣም appreciated መሆን አለበት። ተጨባጩን ሁኔታ የሚያንጸባርቅ ፕሮግራም እሱም ቢሆን that is what was lacking in Ethiopia። ተጨባጩን ሁኔታ የሚያንጸባርቅ ፕሮግራም የለም። ከዚህ የከፋ የለም። እኛ እናደንቃቸዋለን። Understand me በካፒታልና በ labor ያለው ሁለተኛው group
ስለዚህ ትግራይን የመገንጠል ፕሮጀክት ይዛችሁ በረሃ ወረዳችሁ እናንተ። የህወሓት የታገለው የተዳከመች እና በዘር የተከፋፈለች ኢትዮጵያን ለመፍጠር ነው ይላችኋል የመሀል ሀገሩ ፖለቲካ።
እሱማ ማለቱ የተጎዳ ገዢ መደብ ወይም የገዢ መደብ ልጅ ይሄ አያስገርምም ቢል የተጎዳ ማለቱ አይቀርም። ተጎዳ democratization of Ethiopia and unity of Ethiopia ዚያድ ባሬ ሊወር ሲል only በትግል ደረጃ የነበረ TPLF ነው። ከደርግ ጋር ተሰልፈን ዚያድ ባሬ እንወጋለን። አቋም ነው።
እንደዛ ብላችሁ መግለጫ ወጥታችኋል።
አቋም ወስደናል። አሁን የለንም እኮ political የቻይና የኮሚንታንግ እና የ Communist Party of China ጃፓን ሲወራቸው experience አለን። እኛም በኢትዮጵያዊነት ስሜታችን ኢትዮጵያ ስትወረር ሌሎች ምን መግለጫ እንደሰጡ እዚያ ጽሁፉ ላይ እዩት።
ኢህአፓ
እንተባበራለን ነው።
እንተባበራለን ብሏል። እሺ።
እና ይሄ የሚሉ አሁን አሉ ያልካቸው they are justified።
Conservative ኢትዮጵያዊ ነኝ እያሉ ነው። እርስዎም ሆኑ ድርጅት የቀድሞ ህወሓትም ሆነ እርስዎ ኢትዮጵያዊ ለኢትዮጵያ የታገሉ ኢትዮጵያዊ ነን ነው።
የትግራይ ህዝብ አይቀበለውም ብትለውም objective ነው። ጥቅማችን በዲሞክራሲያዊት ኢትዮጵያ ነው ይላል።
ታዲያ ያ ሰነድ ለምን ገባ? ማለት ያ
ጥቅማችን ይላል። ጥቅማችን በዲሞክራቲክ ኢትዮጵያ ነው። የትግራይ ህዝብ ጥቅም፣ የሌሎችም ህዝብ ጥቅም በዲሞክራቲክ እና ልማታዊት ኢትዮጵያ።
ታዲያ ለምን ለምን
ጽኑ ነው። ታዲያ ለምን
ገባ? ትግራይን መገንጠል እንደውም የሚለው አንብቤዋለሁ። በኢትዮጵያ ውስጥ ያለው ኃይል፣ የስልጣን ላይ ያለው ኃይል እና elite ኡ በአጠቃላይ ጸረ ዲሞክራሲያዊ እና እኩልነትን ሊቀበል የማይችል ስለሆነ መገንጠል ነው የሚሻለው እና የትግራይ የመጀመሪያው ነው እያወራሁት ያሉት የ68።
የለም፣ የለም። የ68ቱም የካቲት ነበር አይደል? የካቲት ሐምሌ የተለወጠ ዝም ብሎ ትንሽ ኃይል
ሱዳን ታትሞ መጣ። ኮሚቴ አቋቋማችሁ።
ሐምሌ እኮ ነው የምልህ ያለው።
ገባኝ። ለምንስ ገባ ነው ከመነሻው ምንም ፍላጎት ሳይኖር እንዴት?
የአንዳንድ ሰዎች ከዚያ በኋላ እኮ official ከታየ በኋላ ተሰረዘ። ለምን ተሰረዘ ለምን አትልም?
ቆይ ለምን ገባ?
ስለማንቀበለው።
አይ መሰረዙንማ ቅድም እኮ speculation
በቃ ምን መሰለህ ያየ ሰው አሁን ምንድን ነው as a matter of principle ድክመትን የሚለቅም ሌላ መንስኤ አለው። የ17 ዓመቱን የ6 ወሯ ከየካቲት እስከ ሐምሌ የቆየችውን why do people capitalize on it? And it was a mistake of three people.
የሶስት ሰዎች ስህተት ነው። የሶስት ሰዎች ስህተት በስህተት የገባ ነው።
አዎ። በስህተት ነው ብሎ ለምን ታረመ? እና ይሄ መደነቅ የነበረበት እንጂ ድክመት capitalize የሚያደርግ ሰነፍ ነው።
ያንን
እንጂ በዚህች ሀገር የፖለቲካ ምድረ በዳ የሆነችው፣ የኢኮኖሚ ምድረ በዳ የሆነችው እንደዚህ ያለ ድርጅት መፈጠሩ ተአምር ነው ለኔ። ስህተቱም በአጭር ጊዜ የሚያርም እያስተካከለ የሚሄድ።
ለምን ይመስሎታል ሰው ይህን አሁን capitalize ለምን ያደርጉታል አሉ?
የተሸነፈ እንግዲህ የተሸነፈ ስህተት ፈላጊ ነው። ጸጋ አይፈልግም።
እነዛ ሶስት ሰዎች እነማን ናቸው አቡይ?
የት እንደጻፉትም አላውቀውም። ድርጅቱ ራሱ ይግለጻቸው። It's not an issue። ይሄ issue ቢሆን
እሺ።
ሰነፍ የሚባለው በፖለቲካ literature ድክመትን እያጋነነ የሚኖር ሰነፍ ምን ማለት ነው ከተባለ የተበለጠ። ይሄ it's not an issue at all። በዚህች በኢትዮጵያ የፖለቲካ ምድረ በዳ ይሄ ፕሮግራም መነደፉ ራሱ የኢትዮጵያን ሁኔታ በትክክል ያስቀመጠ፣ መንስኤውም ያስቀመጠ፣ መፍትሄውም ያስቀመጠ፣ ይሄ መፍትሄ ፈተን የት ስርዓት ምን ስርዓት እንተክላለን?
ህወሓት በትጥቅ ትግል ወቅት በትግራይ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ከሁሉም ጋር ማለት ይቻላል ደም ተቃብቷል፣ ከኢህዴን ውጭ። ማለት ጀብሃን ወግታችሁታል፣ ተሸነፈ ከሻዕቢያ ጋር በተደረገ ትብብር። ከኢዲዩ እንደዚሁ የመጀመሪያዎቹን መሪዎቻችሁንም ጭምር የገደለባችሁ ድርጅት ነው። እሱንም እንደዚሁ ደምስሳችሁታል። ጠራናፊት በእናንተ የተሸነፈ ድርጅት ነው። የትግራይ ነፃ አውጪ ግንባር የሚባለው TLF እሱም እንደዚሁ እናንተ ናችሁ ያጠፋችሁት። ኢህአፓን ከአሲምባ እንዲወጣ ደም ተታኩሳችኋል። ዲሞክራሲ ነው ማለት ይቻላል የህወሓት ትግል። አሁን ብዙ ሰው ከደርግ ጋር ብቻ የተዋጋችሁ አድርጎ ያስበዋልና።
ከደርግ ውጊያ እኮ አልነበረንም፣ ትንሽ ነው። የደርግ ሰራዊት ወንድማችን ነው፣ አውቀናል። ስንጠጋጋ ወደኛ ነው የሚመጣው። እነዚህ የጠቀስካቸው ህወሓት ሲመሰረት ይሄ ሶስተኛው chapter ስትራቴጂ ምንድን ነው መንስኤው፣ ምንድን ነው መፍትሄው የሚለው አስቀምጠዋል። መፍትሄው strategic መፍትሄ አለ፣ tactical ም አለ። Tactical allies ጸረ ደርግ እና ጸረ መስፍንነት የሆኑ ይላል። Tactical
ጊዜያዊ ወዳጆቻችሁ።
ደርግን primary አድርገህ፣ መስፍንነትን primary አድርገህ፣ ፕሮግራሙ እንደነገርኩ ጸረ መስፍንነት ነው number one። ምክንያቱ አለ ኢትዮጵያ ገና አልሞተም። መስፍንነት ቆይ፣ ጸረ ቢሮክራሲያዊ ርእሰ ማልነት ይላል። Against this tactical ally ማድረግ ይቻላል። ግንባር ሓርነት ትግራይ it was not ጸረ መስፍን። ራስ መንገሻ ከትግራይ ወደ ጀብሃ የወሰዳቸው ግንባር ሓርነት ትግራይ ነው። አንድ therefore ጠላት ነው። በመጽሐፋችን ላይ ጠላት ነው አልኩ።
ግንባር ሓርነት ትግራይ በትግራይ ውስጥ የሚንቀሳቀስ ለትግራይ ብቻ መብት ይታገላሉ የሚል፣ እንደውም ከኤርትራ ትግርኛ ተናጋሪም ጋር ራሱን የቻለ አንድ ሪፐብሊክ የመመስረት
እና tactical አልገጠመማ። ጸረ መስፍንነት የለውም። ልድገምልህ ፕሮግራማችን።
ገባኝ። አይ የኔ ጥያቄ ግግሀት ማነው?
ቆይ ልንገርህ።
TLF ማጥፋት ለምን ለዛውም አብራችሁ አታላችኋቸው ነው ያጠፋችሁ።
ጠላት ነው እኮ። ጠላት ስልህ በመጀመሪያው chapter በመጀመሪያው ቃል ትግላችን ጸረ መስፍንነት ይላል number one። ቀጥሎ ጸረ ቢሮክራሲ ርዕሰ ማልነት ካፒታሊዝም የደርግ።
ጸረ ካፒታሊዝም።
ጸረ bureaucratic capitalism ይላል። ደርግ ሶሻሊስት አንለው፣ ሶሻሊዝም አንጠላም ነበር። ስለዚህ ስላልቻል በ tactical ግንባር ለመግባት
አቦይ፣ TLF እኮ የጠፋው መሪዎችን ገድልሃል ህገወጥ በሆነ መልኩ ብላችሁ ነው አይደል የገደላችኋቸው? አይደለም? ይሄ እኮ
ከየት እንደመጣኝ እሱ undemocratic nature በውስጡ ነበረው።
እኮ ይሄን undemocratic ነው ብላችሁ አይደለም ያጠፋችሁት?
ይሄ የድርጅት ታሪክ የሚጻፍ ነው። ሁሉም ሊያስታርቀን የሚችለው እየተጻፈ ነው። በራስ መንገሻ ስዩም ዮሐንስ አቋም አልወስድም አለ። ጸረ መስፍንነት አልሆንም አለ። Practically ም ራስ መንገሻ ከትግራይ የወሰዳቸው እሱ ነው። ጸረ መስፍን የመጀመሪያ ያስቀመጥናት አልሆነም አልኩ። ከኢዲዩና ከጀብሃ ራሳቸው ናቸው የጀመሩ። ግንባር ስናጠፋ ተቆጡ፣ እየተተናኮሉ እኮ ነው።
የኤርትራን ድርጅት እናንተ ለምንድን ነው የምታጠፉት? ጀብሃ ለኤርትራ ነጻነት እታገላለሁ የሚል ድርጅት ነው። ለምን ትወጉታላችሁ? የኤርትራ
ጣልቃ እየገባ በትግራይ በህወሓት
ስላስቸገረ
ከኢዲዩ ጋር ይሰለፋል፣ ከኢህአፓ ጋር ይሰለፋል። Understand me?
Understand አደረኩት። ከሌሎች ድርጅቶች ጋር የነበራችሁን ግንኙነት ባጭሩ እንመልከቱ። ለምሳሌ ከሻዕቢያ ጋር።
ከሻዕቢያ ጋር በመጀመሪያ ያው እዚያ መጀመሪያ ሰልጥነናል፣ ደህና ነበረ። ትንሽ ከቆየ በኋላ ኢህአፓ በጣም ትልቅ እንትን መሰላቸው። ከእኛ ጋር የምታደርጉት ግንኙነት በኢህአፓ ካላችሁ ግንኙነት ይወሰናል
አሏችሁ።
አሉ።
አቶ ኢሳያስ ናቸው።
ተወልደ ወልደማርያም አለ፣ አባይ ፀሐዬ አለ፣ ዘርአይ አስገዶም አለ፣ እኔ አለሁ። አዘዘ አዘዘ ታገስን ዝም አለ። Then ሻዕቢያ፣ ጀብሃ እና ግንባር ኢህአፓ አንድ ላይ ገጠሙ። የትግራይ ህዝብን ለማፈን ውል ተዋዋሉ።
ህወሓት ነው የትግራይ ህዝብ?
የትግራይ ህዝብ።
እሺ።
የትግራይ ህዝብ ተነሳ። ስለዚህ አንጻራችን ጀብሃና ኢህአፓም አብረው ገጠሙ። እንደዚህ ተሰልፈው። ስለዚህ ምን እናድርግ?
ሻዕቢያ በተለይ ከ70ዎቹ አካባቢ ወዲህ በድርጅታችሁ ላይ የሚኖረው ጣልቃ ገብነት ወይም ተጽዕኖ እየቀነሰ የመጣ ይመስለኛል ባለኝ ንባብ። እንደውም ወደ መደራደር እየገባ ነበር።
በቃ ኢህአፓ አዲስ አበባ አስገባሃለሁ፣ ኢህአፓ አዲስ አበባ አሁን ይቆጣጠራለሁ አለ። ኢህአፓን ደግፎ ኢህአፓ ደግሞ ተጎሳቆለ።
ስለዚህ ወደ ድርድርም እየመጣ ከነበረ አንዱ የድርድር ሀሳብ ብሎ ያመጣው እርሶም ተጠይቀው መልስ የሰጡበት ድንበር እናካል የሚል ነበር።
ሁለቱ።
ድንበር ማካለል፣ ከኤርትራ ጋር ያለውን ግዛት አካሉልኝ ተባላችሁ በሻዕቢያ በኩል። ከዛ የእናንተ መልስ ድርጅታዊ ነው የእርሶ መልስ ነው የተሰጠው በወቅቱ?
መጀመሪያ ጀብሃ ከዚህ ወደዚህ ኤርትራዊ ነው አለ። አልተቀበልንም። ለመስማትም አስቀያሚ ነው። ግማሽ አዲያቦ የኤርትራ ነው። ሻዕቢያ እንካለል አሉ። ሶስት ጊዜ አራት ጊዜ መልእክት ላኩ ልኡክ ሰዎች። እኛ ድርጅት ነን፣ መንግስት አይደለንም። ስለዚህ በሁለት ሀገሮች ውድቢ ሀገር ሀገረ ኢትዮጵያ ድንበር ማካለል የመንግስት ስራ፣ የፖለቲካ ድርጅት ስራ አይደለም። አንካለልም።
መሬት አሁን ይሄ የሚያነሱት አለ የኤርትራ ሰዎች፣ ለምሳሌ ባድመን ህወሓት በረሃ እያለ የእናንተ ነው ብሎ ሰጥቶ ነበር ይላሉ።
ለማን?
የኤርትራ ሰዎች ለእኛ ሰጥቶ ነበር ይሏችኋል። እንግዲህ ጥያቄው ነው እያነሳ ያለው።
ታዲያ ይባላል ይበሉ።
እሺ፣ የአቶ ኢሳያስ ኤርትራን ለመገንጠል የሚደረገውን ትግል ለመምራት ከ1958 ጀምሮ ነው በረሃ የወረዱት እና እሳቸው በመሀል ድንገት ኤርትራን መገንጠሌን ልቶ ግን የኢትዮጵያ መሪ ካረጋችሁኝ ነው የኤርትራ መገንጠሌን የምትወው፣ የኤርትራ መገንጠልን እናቁምና እናንተ እኔን የኢትዮጵያ መሪ ካረጋችሁኝ እንተው ብለዋችሁ ነበር። እንዲህ አይነት አቶ ኢሳያስ?
ለእኛ አንደኛ የኤርትራ ጥያቄ የኢሳያስ ጥያቄ አይደለም፣ የኤርትራ ሕዝብ ጥያቄ ነው። ፌዴሬሽን ከፈረሰው አፄ ኃይለ ሥላሴ የኤርትራ ሕዝብ ፌዴሬሽንን ምን ያህል እንደደገፈ ምን ያህል እንደዘፈነ ተአምር ነው።
ገባኝ።
እና ፌዴሬሽኑ ለአፍሪካ ቀንድም ተምሳሌት ይሆናል ነው መኮንን
አክሊሉ ሀብተወልድ።
አክሊሉ ሀብተወልድ የተዋዋሉበትን መስመር የፌዴሬሽኑ ጥሰው አፄ ኃይለሥላሴ አፈረሱት። ከዚያ በኋላ ጀመረ። የኤርትራ ሕዝብ ጥያቄ ነው እንጂ የኢሳያስ ጥያቄ አይደለም።
ግን አቶ ኢሳያስ
ስለዚህ እኛ የኤርትራ ሕዝብ ጥያቄ ይሁን የሶማሊያ ይሁን የዓፋር ይሁን የትግራይ ይሁን የኦሮሞ፣ የአማራ፣ የማንኛውም ብሔር አንወስን።
እሳቸው ይህን ጥያቄ
ስለዚህ እሱማ ሊገባ ፈልጎ እንደነበር ኋላ information ደረሰ።
ምን የሚል information ደረሳችሁ?
በቃ ወደ መጨረሻው ስንገባ እኔ አንድ ቦታ ገልጬዋለሁ። ልንገባ ማለት ደርግ ሊሸነፍ ሲል አንድ የአሜሪካ CIA ነው፣ አንድ ደግሞ የሱዳን ጀነራል ይሄ ነገር አቀረቡለት።
መገንጠሉ ልተው የሚለው።
ይለው እኛም አንቀበለውም እኮ መገንጠል የህዝብ ጥያቄ ግን ተደስቶ እሺ ብሎ ምን status ሊኖረው እንደሚችል በኢትዮጵያ አላውቅም። ግን certain status ወይ number one ወይ number two ሆነ ተደስቶ ነበር። ኋላ ያን ጊዜ ፕሬዚደንት ኢሳያስ ስልጣኑን consolidate አላደረገም ነበር። ከትጥቅ ትግል በኋላ ነው።
ሮመዳን ነበር የሚመራው።
ደስ የሆነው too late አላቸው። የሱዳን ጀነራል ሲነግረን too late አለ እንጂ ፈልጎ ነበር። ኢሳያስ ቢገባ እኛ እንደ ህወሓት የኢሳያስ በኢትዮጵያ accommodated መሆንና የኤርትራ ህዝብ ነፃነት ፍላጎት አንተውም ነበር።
አይ፣ ኢትዮጵያ ከምትገነጣጠል እንደዚህ የኤርትራን ሕዝብ ጥያቄ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች በኢትዮጵያ ስራ አድርጎ ጥያቄያቸውን በመመለስ
That was
አቶ ኢሳያስን የኢትዮጵያ መሪ ማድረግ አይቀልም? ለአገሪቱ አንድነት ሲባል ለምን እምቢ አላችሁ?
እምቢ እኮ አላልንም። የኤርትራ ሕዝብ ፍላጎት ቢሆንም ኢሳያስ የኢትዮጵያ ፕሬዚደንት ሁኜ ኤርትራን
መገንጠሉ
መገንጠሉ ትተዋለህ ቢል እኛ አንደግፈውም ነው።
ለምን?
የኤርትራ ሕዝብ ጥያቄ ነው።
እንዴት አወቃችሁ?
ዋ፣ እንዴት አወቃችሁ?
ትግሉን እኮ የትግሉ መሪ እኮ እንደዛ እያሉ ነው።
እዚህ ያለ ነው እኮ።
በቃ ይቅርብን፣ ጥያቄያችን በኢትዮጵያ ውስጥ የሚመለስ ከሆነ
በምንም አይነት በምንም አይነት የህዝብ ጥያቄ በአንዳንድ gangsters or ምናምን አይታፈንም። ጠንቅ ነው የሚያመጣው። ህዝቡ የሚቀበለው መሆን አለበት።
እንግዲህ የህወሓት ሊቀመንበር ነበሩ። ሁለተኛው የህወሓት ሊቀመንበር አይደል? ከአረጋዊ በርሄ በኋላ። ከዛ በ1981 ትግሉ እየተጠናቀቀ ሲመጣ በቃ እኔ ልተካ አሉ። እንግዲህ ያኔ ወደ 50 ዓመት አልፎታል። 50 እንደዚህ። ከሌሎች ወጣቶች እርስዎ የተሻሉ ኖት በእድሜም በልምድም። እና ያኔ ያንን ስልጣን ማስረከብ፣ በዛ ላይ እያሸነፋችሁት ነው ስርዓቱን፣ መንግስት ሊቀየር ነው፣ የኢትዮጵያ መሪ የሚሆኑበት እድል በጣም በሰፊው እየመጣ ነው። እንደው በቀላሉ ያን ያክል ዓመት ያመጡትን ድርጅት ለወጣቶቹ መስጠት ምን አነሳሳዎት? አጠር አድርገው ይመልሱት።
Anyway መለስ አሁን እየተጠጋን ነው። ኢህአዴግ ሊመሰረት አንድ አመት ከምናምን ነው የቀረው። ስለዚህ የመለስ capacity ከእኔ ይበልጣል in all aspects።
በሁሉም መንገድ።
አዎ ብዬ ጠየቁት። አንድ 3 ወር እንደዚህ እንደዚህ አለ። ኋላ እሺ አለኝ።
እምቢ ብለው ነበረ።
አዎ።
ምክንያታቸው ያቀረቡት ምንድን ነው? አቶ መለስ አልቀበልም ያሉበት ምክንያት ምን ነበር?
አንተ ቀጥል። እኔ እኮ እስከ 81 ተመረጥኩ። እስከ 85 እቆያለሁ። በማዕከላዊ ኮሚቴ ተመርጫለሁ። እስከ 85 ማለት ነው። 81 ነው ተመረጥኩት የመጨረሻ። ከተመረጥኩ በኋላ ከ4 ወር ነው ከምናምን በኋላ ነው። ስለዚህ አንተ ነህ የተመረጥክ በሚል ነው። ከዚህ በኋላ በቋንቋም ይሁን በ substance ይሁን ከእኔ ስለሚበልጥ እኔም አለሁ፣ እኔ አመራር ውስጥ አለሁ። የጋራ አመራር ነው የምናምንበት የነበረው እና በሱ ምክንያት ነው።
ስለሚበልጡት አቶ መለስ። ይሄ አይነት ተሞክሮ አለ አሁን በአሁኑ ወቅት አሁን ባለው ህወሓትም ሆነ ከዛ በኋላ ባለው ህወሓት እኔ ከኔ የተሻለ ሰው ስላለው ድርጅቱ ለከሌ ላስረክበው የሚል የእርስዎን ተሞክሮ የማስቀጠል ይሄ ልምድ ቀጥሏል ማለት ይቻላል?
አልቀጠለም።
ለምን?
I don't know.
እስኪ ያብራሩት፣ ያብራሩልኝ።
አልቀጠለም። ምክንያቱ ተገምግሞ officially መገለጽ አለበት። እኔም ይሰማኛል ግን አልገልጽም።
ቢነግሩኝ ደስ ይለኛል።
እኔ ደግሞ officially ተገምግሞ
እሺ።
ከተገመገመ በኋላ ይታሻል።
የሽግግር መንግስቱ ላይ ደረስን። እያፈጠንኩት ነው ጥያቄ።
ጥሩ።
የሽግግር መንግስቱ እንደተቋቋመ ያሸነፋችሁትን ሰራዊት በተናችሁት። ከ50 ዓመት በላይ የተገነባ ጦር ነው ማለት ከጣሊያን ወረራ በኋላ አይደል የኢትዮጵያ መከላከያ በይፋ የተቋቋመውና እናንተ ስትመጡ ነው እንግዲህ 83 ላይ የተበተነው አይደል? ያንን ሰራዊት መበተን ለአገር ኪሳራ አለው ብላችሁ አላሰባችሁም? ቀደም ሲል ሲነግሩኝ የነበረው ለኢትዮጵያ የታገላችሁ የኢትዮጵያ ጉዳይ የሚያሳስባችሁ ሰዎች ናችሁ እና ያንን ሰራዊት መበተን አገሪቱን ያከስራታል ብላችሁ አላሰባችሁም?
የትኛው ሰራዊት?
የአፍሪካ አንደኛ ጦር የሚባለውን፣ ከ500,000 በላይ ወታደሮች ነበሩት የሚባለውን እናንተ ያሸነፋችሁትን ሰራዊት።
የማን ሰራዊት?
በወቅቱ የነበረው ስርዓት ደርግ ነው። የአገሪቱን ሉዓላዊነት ቅድም ሲነግሩኝ እንደነበረው ከሶማሊያም ከሱዳንም ሲጠብቅ የነበረው የኢትዮጵያ ሰራዊት ነው። እናንተ
እኛ ነገር ሰው እኛ ገበሬውም ይሁን ግመል ጠባቂው ይሁን ፍየል ጠባቂው ይሁን የኢትዮጵያ ሰራዊት ነው ብለን instinct የኢትዮጵያ ሰራዊት የሚል ቃል ከማንም unanimously በምን ተአምር እንደሆነ አናውቅም። እኛ የኢትዮጵያ ሰራዊት ነው አንለው። የደርግ ነው።
የደርግ ሰራዊት።
የደርግ ነው። የደርግ ነው እንጂ የኢትዮጵያ ሰራዊት አይደለም። ሁለተኛ የት እኔ እንዴት ያንን ለምሳሌ ኤርትራ ሻዕቢያ የኢትዮጵያ ሰራዊት ተዋጋን ሲሉ እንበሳጭ ነበር። Psychologically ም disturbed ነው፣ ይረብሻል። ህፃኑም አሮጊቷም የደርግ ነው የምንለው።
ለምን?
የደርግ ስለሆነ የኢትዮጵያ አይደለም።
የኢትዮጵያ የሚያሰኘው ምን ቢሆን ነበር?
የኢትዮጵያ የሚያሰኘው ልምድ አለ፣ army ነው። ልምድ በአፍሪካም አለ።
ሰራዊቱ
ወይ ትንሽ የሽግግር መንግስት አድርጎ ህዝባዊ መንግስት ሊቆም ትንሽ እንትን የለው፣ ትንሽ ሀገራዊነት የለው፣ ቀጣይ የሆነ constitutional የሆነ
ስልጣኑን ሲይዘው ማለት ሆኖ
ከያዘ በኋላ single party።
ስለዚህ ከዛ በኋላ የኢትዮጵያ ሰራዊት መሆኑ አብቅቶለታል።
የለም። ልጨርስልህ፣ የጠየቀው ልጨርስልህ። የ side issue ነው። ለምን ተበተነ? ስንት ዓመት ነበር?
እኔ 1 ዓመት።
1 ዓመት። ሰው የት አለ? እንዴት እንልቀመው? ለመልቀም የት አለ ወታደሩ?
ጥሪ ማድረግ እኮ ይቻላል።
ምን ለማድረግ?
ለኤርትራ ጦርነት ጠርታችኋቸዋል አይደል እንዴ? ጥሪ አድርጋችሁ እንፈልጋችኋለን ማለት ይቻላል።
አንተ ለምን ብለን እንጠራዋለን? ይሄ ትልቅ የእኛም እኮ ትልቅ
በአገር ሀብት የተገነባ ሰራዊት ስለሆነ ነው የምትጠሩት።
የእኛም ኢትዮጵያ ብዙ ሰራዊት አያስፈልጋትም ብለን እኛም ቀንሰናል።
80,000 ታጋይ።
አዎ ቀነስ ነው። ስለዚህ የደርግ ወታደር እንሰብስብ፣ እንደገና political program እናስተምር። የእኛም ሰላም የሚመጣው በዲሞክራሲና በልማታዊነት ነው። ኢትዮጵያ ባጀታችን ሳታነባው አትቀርም፣ ከ2% በላይ የኢትዮጵያ የለበትም።
መብለጥ የለበትም።
ስለዚህ ይሄ ፈርሶ የሄደ የት እኛ ጋር ያለ በዝተዋል እያል እንደሱ ብሎ የሚጠይቅ ሰው ካለ አንደኛ ኢትዮጵያዊ አይደለም።
ኢትዮጵያዊ ናቸው እንጂ።
ኢትዮጵያ አመለካከቱ ነው የምልህ።
እሺ።
ሁለተኛ የት ሂደን እንፈልጋቸው?
አቦይ የኢትዮጵያ ሰራዊት መሆኑን ቢያንስ የዚያድ ባሬን ወረራ በአግባቡ በመመከት አሳይቷል አይደል? ሰራዊቱ የደርግ ቢሆን ኖሮ እኮ ይተው ነበር ብዬ ነው። ማለት ቤተ መንግስት እየጠበቀ መቅረት ይችላል።
እኔ እኮ
ከአማጽያኑ ጋር ሲዋጋ
Politically ነው የምልህ። Politically ጠቀስኩልህ እኮ። Politically was the army Ethiopia? ኢትዮጵያው ነበር ወይ army ው? ስንት ተሞክሮ እኮ አለ። የ2 ዓመት የ3 ዓመት አፄ ኃይለሥላሴ ከወደቁ በኋላ የሽግግር ብሎ multi party፣ multi party የሌለው የአፍሪካ ሀገር አልነበረም። ስለዚህ ትንሽ ኢትዮጵያዊነት ለምን እሱ እኮ ያውቃል። እኛን ካወቀ እያወቀ ከሄደ በኋላ ደርግ ኢትዮጵያው እንዳልሆነ ያውቃል። ታሪክ ብትጠይቅ የደርግ ወታደር እኮ ከኛ ጋር ብዙ እልክ ይዞት አልተዋጋም። የእኛ ኢትዮጵያዊነት ይጎመጅ ነበር።
የደርግ ያሉት ወታደሩ የእናንተን ኢትዮጵያዊነት ይቀናበት ነበር።
ወታደር። ወረ በስላሴ።
ስለዚህ
ለምን ዘገያቸው ነው ስድቡ። ትንሽ ውጊያ ስንጀምር እኛ መሆናችን ካወቀ ይዞ መጥቶ ስድብ ነው። የት እስካሁን የት አላቸው? ወድ እንትና የት አለ? እንትና የት አለ? አለ ወይ በህይወቱ? ቀርፋፎች ለምን ሀገር አታድኑም ነው።
Except elite.
የፖለቲካ elite ኡ።
የጀነራል የሆነ ምናምን በስተቀር army ው ምነግርህ
ታዲያ ዋጋ አላስከፈለም ወይ ማለት ለምሳሌ ኤርትራ በ1990 ሲወር ኢትዮጵያን አይቶት ነው አይደለ? የረባ ሰራዊት የለውም ሀገሩ።
እኛ demobilize አድርገናል።
አዎ እኮ የእናንተም ተቀንሷል፣ የአገሩም ሰራዊት ቀደም ሲል ያሉ
የት ያቅመዋለህ?
እኮ በኋላ እኮ
ቤቱ እኮ
አየር ኃይሉ የተገነባው እኮ
ለአገር ለመከላከል።
አዎ።
አዎ፣ ጠራ ነው።
አገር ለመከላከል
እኛም demobilize ያደረግነው ጠራ ነው።
ገባኝ። ሁለቱንም ጠራችሁ። አገሩን ለመከላከል እንደጠራችሁት በስርዓቱ ውስጥ የታድሶ በሉት ሌላም ነገር አድርጋችሁ ጦሩ መቀጠል እንዲችል ማድረግ አይቻልም ነበር ወይ?
አዎ። ጦር በዝቶብናል ነው እኮ የምልህ። የእኛም demobilize እያደረግን ነው።
እኮ ስለዚህ አገርን አላከሰረም?
አላከሰረም።
ሻዕቢያ ቢያንስ ያን
እኛ እኮ ሻዕቢያ ወረናል አላለም። Understand me? የእኛ ሰራዊትም የደርግ ተወውና የእኛ ሰራዊትም demobilize አደረገ። ኋላ ግን የእኛንም mobilize አደረግ፣ ከደርግም የተወሰኑ officers mobilize አደረግ።
አቦይ፣ የሽግግር መንግስቱ በበርካታ ብሔራዊ ድርጅቶች የተመሰረተ ነው። 1983 ክረምት ላይ ዛሬም ድረስ ቅሬታዎች ይነሱበታል አመሰራረቱ። አንደኛው አካታች አልነበረም የሚል ነው። ሁለተኛው የኦነግ ከዛ በኋላ የሽግግር መንግስቱን ረግጦ መውጣቱ የኢትዮጵያን ፖለቲካ ጉዞ ካዘገዩት ክስተቶች እንደ አንድ ተደርጎ ይቆጠራል። አካታች አይደለም ሲባል ለምሳሌ አማራ የሚባለው ብሔር በዛ ሽግግር መንግስት ወቅት በብሔራዊ ድርጅቶች ነው፣ በብሔርተኛ ድርጅቶች ነው የሽግግር መንግስቱ የተቋቋመው። በአብዛኛው ግን አማራን ወክሎ የተገኘ የፖለቲካ ድርጅት ባለመኖሩ በኋላም በህገ መንግስቱም ሆነ በሌሎች ጉዳዮች ላይ ወሳኝ እንዳይሆን ተደርጓል። ይሄ ደግሞ ህወሓት የነፍጠኝነትና የትምክህተኝነት ፖለቲካ ማራመጃ አካሉ አድርጎ ስለሚወስደው ነው ይሏቸዋል።
ማንን?
ህወሓት የመራውን የኢህአዴግ መንግስት ማለት ነው።
ምን ይላሉ?
አማራ በሽግግር መንግስቱ ወቅት አልተካተተም። ይሄ ደግሞ አማራ ነፍጠኛና ትምክተኛ ትለው የነበር ማነው? አማራ ነፍጠኛና ትምክተኛ ነው ይል ስለነበረ ነው ህወሓት።
አንደኛ የሽግግር መንግስት የታወጀው ብሔራዊ ጉባኤ ነው። ህወሓት ሁሉም ተቃዋሚ ፓርቲዎች አሁን ወደ ደርግ ለማሸነፍ እየተጠጋን ነው። ሁሉም የኢትዮጵያ ፖለቲካዊ ድርጅቶች ኢሰፓም ሳይቀር የሽግግር መንግስት እንመሰርታለን። ብዛቱ የሆነ ይሁን ነው ውሳኔ አቬራው ማለት ነው። የ81ዱ ጉባኤ ህወሓት። ይህ ሆኖ በጣም የሚገርመው በኢትዮጵያ ታሪክ አንድ አስገራሚ ነገር ካለ ኢትዮጵያ ትቀጥላለች ወይ አትቀጥልም፣ there was uncertainty። ምክንያቱም ከዚህ የከፋ የለም ከሚሉ፣ ከዚህ የከፋ የለም ትክክል ናቸው። የመገንጠል አዝማሚያ የነበራቸው አሉ። የፈራ ነው።
ያን ያክል ህዝባዊ ተቀባይነት የነበራቸው የፖለቲካ ድርጅቶች ናቸው።
ህዝባዊ ተቀባይነት አይደለም አይደለም።
የድል አጥቢያ አርበኛ የሆነ የፖለቲካ ድርጅት እኮ ነው። ኢትዮጵያ
ቆይ ልጨርስልህ እንጂ ከዚህ የከፋ የለም ካሉ ዘርዝሬ አልሄድም። ከኢትዮጵያ ጋር ለመኖር ይቻላል ወይ ብለው ራሳቸውን ጠይቀው አይቻልም። የሽግግር ምስረታ እኮ አስፈላጊ ባልሆነ ጊዜ እኮ ወስደዋል። ይህንን ለማሳመን it is possible።
እናንተ ናችሁ የምታሳምኑት።
አዎ፣ it's possible፣ ይቻላል።
ኢትዮጵያ ውስጥ መቀጠል ይቻላል።
አብረን ለመኖር እንችላለን። ይህንን ለመስበክ በተለያዩ መንገዶች ጊዜ ወሰደብን። አይቻልም የሚሉ ነበሩ። አሁን ያልከው ፈለግን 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 አጣን።
አማራ።
አማራም አለ እኮ። አማራ ሁለት አሉ፣ ሁለት group ኦች እንትና ወጡ። Of course ዩኒቨርሲቲ ሆነው ነው የመጡት። ፕሮፌሰር አስራት።
ፕሮፌሰር አስራት እኮ አዲስ አበባ ዩኒቨርሲቲ ወክለው ነው አይደል የተገኙት?
አዎ፣ ወክለው እኮ ነው የምልህ። መጥተው ነበር። አማራ ናቸው ግን የሉም። ብአዴን አለ።
ኢህዴን ነው ያሉኝ።
Okay፣ ኢህዴን አለ።
የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ።
Okay፣ እሱ አለ። የነ እንትን አለ፣ ክፍሌ ወዳጆ እና
አቶ ክፍሌ ወዳጆ እኮ ህብረ ብሔራዊ ድርጅት ነው ይዞ የነበረው።
ነብይ አለ፣ ኢዱ አለ።
በግለሰብ ደረጃ ሳይሆን እንደ ድርጅት ነው። እኔ እየጠየኩ ያለሁት ብሔርተኛ ድርጅቶች ናቸው አይደል?
አንተ ስማ እስኪ፣ አዋጁ ይኸው የአማራ ብሔራዊ ድርጅት የሚባል አላገኘንም። ታወጀ እኮ ማንኛውም ትባለ አማራነትም የማይቀበል ነው የነበረው። አሁን እኮ የሚያሰጋን እኛም የአማራ ብሔር እንዲጠናከር ነው፣ አማራነቱ እንዲቀበል እንዳይበተንብን ነው ፍርሃት። ወሎዬ፣ ጎንደሬ፣ ጎጃሜ እያለ እንዳይሄድ፣ that is our fear። አላገኘንም ነው የምልህ። ታወጀ ወይ አቤላ እኮ ነገረው። አሁን serious serious የምንፈራው consolidated የሆነ ዲሞክራቲክ የአማራ ድርጅት የሚያሰጋን ከሁሉም ብሔሮች በምናምን በምናምን እንዳይበታተን፣
አውራጃዊ እንዳይሆን ነው የሚሉት።
ከባቢያሙን any ጠንቅ እንዳይገባው ከሌለ center ኡ core ከሌለ ይገባበታል።
ስለዚህ
ዲሞክራቲክ የሆነ የአማራ ብሔራዊ ድርጅት ምኞታችን ጸሎታችን ነው እና ያን ጊዜ በሽግግሩ አላገኘንም አልኩ።
ስለዚህ እስከ ህገ መንግስት ማርቀቅ ድረስ ሊገኝ አልቻለም ነው እያሉኝ ያሉት በድርጅት ደረጃ።
ክፍሌ ወዳጆ የ constitution ኑ በሁሉም እዚያ ምክር ቤት አልነበሩም፣ የሽግግር ምክር ቤት። የኢትዮጵያ ሕዝብ ግን በሙሉ ውይይት አድርጎበታል። የድርጅት constitution እኮ አይደለም። ድርጅት የሽግግር መንግስት የመሰረቱ የእነሱ ህገ መንግስት አይደለም፣ የኢትዮጵያ ነው። ዞረዋል በየመንደሩ።
በዚህ መልኩ ነው እንግዲህ ወደ መንግስትነት ወደ ምርጫ ተደርጎ 87 ላይ የተመጣው ፌዴራላዊ
ህገ መንግስቱ። ከዚያ ህዝቡ ከተወያየ በኋላ constitutional convention ተከፈተ። Sort of እንትን እዚያ ጸደቁ። ከሁሉም ብሔር መጣ።
ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢትዮጵያ ተባለ። ከዛ በኋላ መንግስቱ ማለት ነው።
ኢፌድሪ።
ስለዚህ ይሄ የሆነው እንግዲህ ከደደቢት በረሃ ጀምሮ በተደረገ ትግል ነው። 1987፣ ከ1967 እስከ 1987 ድረስ ማለት ነው። ይህን የፖለቲካ በትልቁ በህዝብና መንግስት መሀል ያለን ግንኙነት የሚወስነውን ህገ መንግስት እስከ ማርቀቅ የተደረሰው በእነዚህ ዘመናት በመጣ ትግል ነው። በዋናነት ህወሓት በመራውና መጨረሻ ላይም ቀደም ሲል ባሉኝ የሌሎች ብሔር ብሔረሰብ ድርጅቶችን ጥሪ ተደርጎላቸው በተመሰረተ መንገድ ነው ይሄ የመጣው። ቀጥተኛ ጥያቄ፣ ህወሓት ለኢትዮጵያ ፖለቲካ ምን አበረከተ? ምን አሳጣ? Honest መልስ ይመልሳሉ ብዬ ስላሰብኩ።
ይሄ እኔ ጋዜጠኛ ነኝ አይደለም ወር እንዳለህበት ያን ጊዜ የነበሩ ህገ መንግስቱ program of political parties ደውዬ ለአዲስ አበባ አሰጣለሁ። Understand political program አይደለም እንትን የሚለው ይሄ ጨርሰነዋል። ይሄ ኢትዮጵያ አንድ ሆና እንድትሆን democratically እንድትሆን ፕሮግራሙ ተያዘ።
እንድትሆን አደረገ።
ሰውም እየተቀበለው እየተቀበለው ሄደ። የ TPLF መሆኑ ቀርቶ ህዝቡም እየተቀበለው ሄደ። ስለዚህ ከአራቱ group ኦች የአራቱ እሰጥሃለሁ። የኢዲዩ restorationist በካፒታልና በ labor ያለ ሊታረቅ የማይችል ቅራኔ ነው። የሶስቱ ኢሰፓ፣ ኢህአፓ፣ መኢሶን። ከዚህ የከፋ ያለም ህወሓት ፕሮግራም አይተ
እሺ፣ ምን አሁን እየነገሩኝ ያሉት ያበረከታችሁትን አዎንታዊ የህወሓት ትግል ለኢትዮጵያ ፖለቲካ አመጣው የሚሉትን አዎንታዊ ነገር ነው እየነገሩኝ ያሉት።
ፕሮግራሙ እና
ምን አሳጣ በእርሶ ግምገማ? እንደው ይሄንን ማድረግ ነበረበት ህወሓት የሚሉት?
Anyway የታጣው ከዚያ በኋላ ያመጣው inherent threat፣ የስርዓታችን inherent threat፣ ባህሪያዊ አደጋ ተብሎ የተቀመጠው undemocratic nationalism፣ ጠባብነትና ትምክህት፣ ክራይ ሰብሳቢነት ማለት ነው። ክራይ ሰብሳቢነት ነው የስርዓታችን ባህሪያዊ አደጋ given the political economy ማለት ነው። ይህ መገለጫውም የክራይ ሰብሳቢነት መገለጫዎች ጠባብነትና ትምክህት፣ corruption ናቸው፣ ስርቅ ናቸው። እነዚህ day and night መታገል አለብን ተባለ ጠላቶቹ። ይሄ ራሱ እንኳ በዚያ ባይዘፈቅ ይሄ ከሌሎች ጋር ሆኖ፣ ህወሓት ብቻ ሰበቡ ከሌሎች ድርጅቶች ጋር ሆኖ ይሄ እረፍት የማይሰጥ ያለማቋረጥ ነው የሚለው እነዚህን መታገል እዚያ ሌት ተቀን እንደተቀመጠው ባህሪያው አደጋው ስርዓታችን እዚያ ሚናውን አልተጫወተም።
ስለዚህ ድርጅቱ ይህን
ሚናውን አሁን ስለ ህወሓት አይደለም የምናወራው፣ ህወሓት ኢህአዴግ ነው። ሚናውን ኢህአዴግ ሚናውን አልተጫወተም።
ቅድም ያነሳሁት አለ፣ የኦነግ ከሽግግር መንግስቱ መውጣት አንድ የኢትዮጵያን ፖለቲካ የእድገት ጉዞ ካዘገዩት አጋጣሚዎች አንዱ ነው። መጀመሪያ ህወሓትና ኦነግ የነበራቸው ግንኙነት እንዴት ያለ ነበረ? ከእንትን ጀምሮ ማለት ነው፣ ከትጥቅ ትግሉ ጀምሮ።
Anyway
አግኝታችኋቸው እንደ አቶ ክንፈ ገብረመድህን ይመስሉኛል ወለጋ ሄደው ኦነግ
መቼም ከ OLF ከኦነግ ጋር ለመገናኘት የነበረን ጉጉት geographically ብንራራቅም it was the highest በኢትዮጵያ። ምክንያቱ ኢህአፓ፣ መኢሶን፣ ኢሰፓ አንድ ናቸው። ስለ ኢትዮጵያ የሚያውቁት ነገር ስለሌለ።
ኦነግ ያውቃል ብላችሁ ነበር የምታስቡት? ኢትዮጵያ ስለ ኢትዮጵያ ኦነግ
ልናውቃት አብረን ያውቃል ብለህ እኮ አይደለም፣ አብረን እንወቃት። እኛ እንደ ያወቅናት እኛ እንደ ያውቀናታልና አብረን እንወቃት። የለም ይሄ ነው ካሉን እንቀበላለን። የለም ትክክል ናቸው ካሉን እንላለን። ዝም ብሎ እኮ እንትን አይደለም።
ያኔ ጀምራችሁ ጉጉቱ ነበረ።
ጉጉት።
ሞክራችኋል ማግኘት?
ሞክራችኋል። እኔ ልተውና ተስማምተን የ TPLF አካላት በሙሉ የሚወክሉ ህዝብ ስራም ይሁን የሕክምናም ይሁን የምናምንም ይሁን በክንፌ ክንፌ የሚመራቸው
ክንፈ
ወደ አሶሳ ሄዱ። አልተሳካም። አንተ ነህ የሰነፍክ እንጂ ቢተምቶ ተቀየረ። እንትና ሄደ። ደግሞ ሌላ ሄደ ሄደ፣ እሱም አልተሳካልኝም ማለት።
ማለት ማግኘት ነው ያልተቻለው ወይስ በውይይት
ይዘውት የተስማማንበት ፕሮግራም
ኢትዮጵያን በጋራ እንወቃት የሚለው?
አዎ። እና ኃይልንም ማጠናከር አባ እስጢፋኖስ የምንለው ላክ ዘንድ ሻዕቢያ የሱዳን የጸጥታ ኃይሎች SPLA ን ከወጋችሁ ነው ከ OLF የምትሰራው አለ። ይመጣል።
የጆን ጋራንግን ቡድን ማለት ነው።
አዎ፣ እኛ እዚያ ሄደን ልንዋጋ አንችልም። አንደኛ ሁለት ነገር ናቸው። ነጻ ሀገር ነው። ሁለተኛ አቅምም ደቡብ ሱዳን ልንዋጋ የለን።
ከ20 ምናምን ዓመት በኋላ ተመልሶ ሲመጣ እርሱ በዛላምበሳ በኩል የገባውን የኦነግ ሰራዊት አቀባበል ሊያደርጉ ሄዱ። ኦነግ ዛሬም እያለ ያለው ህወሓት በድለኛለች፣ ቂም አለኝ እሷ ላይ ነው። እና ብሽሽቅ ይወዳሉ እንዲ አቦይ? ለብሽሽቅ ብለው ነው ያንን ያደረጉት?
ለብሽሽቅ አይደለም። ኦሮሞ ብሔር ትልቅ ብሔር ነው።
ኦነግ ይወክለዋል ብሎ ያስባሉ?
ኦነግ ይወክለዋል አይደለም። ኦነግ የኦሮሞ ድርጅት ነው አይደለም። ማን ይወክለዋል? ህዝቡ ነው የሚወስነው። እኔ አልወስንም። ማንም ሰውም አይወስንም።
ገባኝ። እርሱ አቀባበሉ ላይ የተገኙበት ምክንያት?
አቀባበሉማ ሰላማዊ ሆነው ሲገቡ፣ you understand me? ድሮም ልመና ሲደረግ ነበር። ያንን አቁመው ያንን ይዘውት የነበረው armed struggle ሰርዘው እንዲገቡ was highest demand። ስለዚህ ይሄ ሲሟላ ሰው ለምን ደስ አይለው? ሲለመን የነበረው፣ ሲጠየቅ የነበረው ሲሟላ ለምን ደስ አይለኝም?
የግንቦት ሰባት ሰራዊትም እኮ መጥቷል። እሱ አቀባበል ላይ ለምን አልተገኙም? እሱ
ታዲያ አዲስ አበባ ስንቀበል አልሄድም። የመቀሌ ነው የተቀበልኳቸው።
እሺ፣ አቶ መለስ ከ21 ዓመታት በኋላ ያው በህይወት ሲያልፉ ፋጥማም ሄደች ማን ዋናው ስርዓት ነው ብለው እርስዎ ተናግረው ነበር። ልክ ነኝ አይደል? ለቪኦኤ ነበር ይሄን ያሉት። በኋላ ላይ እንደገና እዚህ መቀሌ በተካሄደ አንድ ስብሰባ ላይ አቶ በረከት ስምኦን አቶ መለስን ለመተካት 100 ዓመት ይፈጃል አሉ። የአብርሃም ማስሎና ትንታኔ አምጥተው እና እርሱ ይህን ያክል ጊዜ አያስፈልግም፣ ብዙ ሰዎችን ማፍራት የሚቻልበት እድል አሁንም አለ ብለዋል። አሁን ግልጽ ሆነሎት የአቶ መለስ አስፈላጊነት ወይም ከእሳቸው ህልፈት በኋላ crisis አገሩ ቀውስ ውስጥ መግባቱ የእሳቸውን አስፈላጊነት የበለጠ አሳማኝ ያደርገው?
እኔ ልንገርህ፣ ስለ በ TPLF ብዬ አይደለም፣ ዲሞክራቲክ በሆኑ የፖለቲካ ድርጅቶች የጋራ አመራር the most important resource ከወርቅም ከነዳጅም። ወርቅና ነዳጅ ራሱ ይመጣል ከተደራጀ። እና የጋራ አመራር እኔ በአንድ ሰው መሪነት፣ አመራር ማለት አንተ 10% correct ትሆናለህ አይደለም? Committed ሆነህ ለፕሮግራሙ፣ አቅምህ ግን 10% ይሆናል። 90% ጎደል ነህ። እኔም 5% correct ልሆን እችላለሁ። 90% 95% ጎደል ነኝ። ያም እንደሱ የሆነ ተባብረህ ተባብረህ ነው አመራር የምታቆመው።
ስለዚህ አቶ መለስ
ጨርስልህ። ተባብረህ የጋራ አመራር is source of everything፣ ምንጭ የሁሉ፣ የልማቱም የሰላሙ የሁሉም። ስለዚህ እኔ ያን ጊዜ ያልኩት ከዚያ በፊትም አባይን የደፈረ ምናምን የሚል ቅድም ነበር።
አባይን የደፈረው የኢትዮጵያ ሕዝብ እንጂ መለስ አይደለም ብለዋል።
አዎ፣ የኢትዮጵያ ሕዝብ በኢህአዴግ አመራር፣ በአፄ ኃይለሥላሴ አመራር ሊደፍር አይችልም። የኢትዮጵያ ሕዝብ በደርግ ጊዜም ሊደፍር አይችልም። የኢትዮጵያ ሕዝብ በኢህአዴግ አመራር አባይን ደፈረ። ስለዚህ እኔ መለስ ዘመዴም ነው፣ አብረን ታግለናል። እንዲያልፍ አልፈልግም። መለስ አረፈና ስርዓት የለም ብሎ እንትን ማለት ግን ውድቀትህን መቀበል ነው። ስለዚህ ቆይ ልንገርህ፣ የበረከት አንሳ መሪ ቃል አላነሳም እኔ። መሪ ዕዳ ነው። መሪ ዕዳ ነው።
መሪ ዕዳ ነው።
ዕዳ ማለት ውድመት ማለት ነው። ፍጹም ሰው የለም። መሪ ከመጣ አገር ጠፋ። በጋራ አመራር ህዝቡን የሚቆጣጠረው። ስለዚህ ከ100 ዓመት ወደ አሁን
አቶ መለስ ለእርሶ መሪ ናቸው ማለት ነው? መሪ ነው የሆኑት ማለት ነው?
እኔ መሪ አልቀበልም እኮ አልኩህ።
ስለዚህ መሪ ናቸው አቶ መለስ፣ መሪ ነው የሆኑት።
መሪ የሆነ ሄደዋል፣ ነዳሁት።
የጋራ አመራር በነበረበት መንገድ።
ታዲያ ስለዚህ መሪ ሆነው ነው ማለት ነው የአባይን የደፈሩት። ልክ ነው ማለት ነው ሰው እንደዛ ማለት ነው።
በኢህአዴግ አመራር።
አይ፣ መሪ ከሆኑ አመራርነቱን ትተውት በመሪነት በአንድ ሰው አሁን ያለው ስልጣን ላይ ያለው ቡድን ይሄ ቀውስ አምጦ የወለደው ነው ማለት ቀደም ሲል ያነሳሁት ከአቶ መለስ ሞት በኋላ በሀገሩ ውስጥ ያለው ቀደም እርስዎም ያሉት ተንተን ነው የተቀመጡት ኪራይ ሰብሳቢ ነው ተዘታ ያላችኋቸው ቅድም እነዛ ችግሮች መኖራቸው በአግባቡ ባለመፈታቱ ይሄ አሁን ስልጣን ላይ ያለው የለውጥ መሪ ነኝ የሚለው ቡድን ወደ ስልጣን እንዲመጣ አድርጓል።
ኢህአዴግ ኢህአዴግ አመራር ነው።
ነገር ግን ሰዎች የሚሉት የኢህአዴግ የአጀንዳው መበስበስ ወይም ማርጀት ውጤት ነው እንጂ ሌላ አይደለም፣ ሌላ ምክንያት ሊፈለግለት አይችልም ይላሉ። ስለዚህ የኢህአዴግ አጀንዳ አርጅቷል ማለት ነው።
ታወጀ እኮ 2008 ታወጀ እኮ። 2008 የታወጀው number one ጠባብነትና ትምክህት ስር እየሰደዱ ናቸው። Number two ሙስናና ብልሹ አሰራር ስር እየሰደደ ነው። አራተኛ በእያንዳንዱ ብሔራዊ ድርጅት ያለው ግንኙነት ዲሞክራቲክ አይደለም። በመካከላችን ያለው ግንኙነትም ዲሞክራቲክ አይደለም። አራተኛ መልካም አስተዳደር four political area 4+7 የሚባሉ ሰባቱ ደግሞ ህገ መንግስቱን በትክክል እየተገበርን አይደለም።
አቶ ኃይለማርያም ያቀረቡት ማለት ነው።
አቶ ኃይለማርያም 4+7 ኢህአዴግ በዚህ በተለይ በሁለቱ ጠባብነትና ትምክህትና ሙስና ይሄ ኪራይ ሰብሳቢነት ሁለቱ ኪራይ ሰብሳቢነት ናቸው። ግን ይሄ ካልተፈታ post ኢህአዴግ እንገባለን።
እርስዎ እንዳሉ አንድ መጽሐፍ ላይ አንብቤያለሁ። አሁን ቃል በቃል ያሉት።
አዎ፣ ይሄ በምክር ቤትም ተነገረ። ይሄ ዶክተር አብይ አሕመድ ሊቀመንበር ሆኖ ሲመረጥ በጥልቀት መታደስ የተባለው በፍጥነትና በጥልቀት emergency situation እና ይሄ ለምን እንደቆመ ነው። በኢትዮጵያ ታሪክ ለምን ቆመ ነው? ለምን ቆመ? ለምን ቆመ? በዶክተር አብይ አሕመድ ብቻ ነው ወይስ የውጭ እጅ አለበት?
አለበት ብሎ ያምናሉ?
Definitely.
ማሳያው ምንድን ነው? ማሳያው ምንድን ነው?
ሲራጅ ያነበበው ሰማህ? የገለጸው official የቀለም አብዮት እየተፈጸመብን ነው።
ማን? የቀድሞ መከላከያ ሚኒስትር።
አዎ። Then በስብሰባው ኃይለማርያም ያቅርበው፣ ሲራጅ ያቅርበው፣ ጌታቸው ፍስሐ ያቅርበው የሚባለው ስለ ቀለም አብዮት መጥተዋል። ስለዚህ ኢህአዴግ እንዲኖር አልተፈለገም። ጠባብነትና ትምክህት፣ ኪራይ ሰብሳቢነት እንዲጠፋ አልተፈለገም።
ኢህአዴግ እንዲኖር አልተፈለገም የሚለው ላይ እናተኩርን።
አልተፈለገም እሱ ነው እኮ ኢህአዴግማ the 4+7 ነው።
አገባኝ። ኢህአዴግ እንዲኖር አልተፈለገም የሚለውን ለምሳሌ ቃል በቃል ጠቅላይ ሚኒስትር አብይ ሐረር ላይ የተናገሩትን ልጥቀስልዎት። እኔና ለማ ኢህአዴግን ልናፈርስ ነው የገባ ነው ብለዋል። ኢህአዴግ ውስጥ እሳቸው ናቸው እንደዚህ ለማለት የፈለግኩት ጥያቄ ኢህአዴግ አርቆ አሳቢ ድርጅት ከነበረ፣ ይሄን ያክል ቀደም ሲል የነገሩኝን ከትጥቅ ትግል እስከ መንግስትነት ያበቃው ጥሩ ልምድ ከነበረው ሊያፈርሱትና አሁን እርስዎ የሚሉትን አገሪቱን ጣጣ ውስጥ ሊከታት የተቀላቀለን ኃይል እንዴት መለየት ያቅተዋል?
ታዲያ ለምን ትጠይቀኛለህ? እሺ።
ይህን ያክል ኢህአዴግ ጠንካራ ድርጅት ከነበረ።
ማንን? ጠንካራ ይሄማ ይሄ ሳንመክተው ይሄ እኮ ታወጀ 2008። ይሄ inherent internal threat ነው ያልነው፣ የስርዓታችን ባህሪያዊ አደጋ ነው ያልነው፣ ቀን ሌሊት እንመክተዋለን ያልነው ሳንመክተው እዚህ ላይ ገባን። ድክመት ድክመቱ በኢትዮጵያ በውስጣችን የነበሩ ድክመቱ ሲነሳ ይመጣብናል ጣጣ ከሚልም የውጭም ሉዓላዊት ኢትዮጵያ የመጥላት እና ይሄ ከተፈታ ኢትዮጵያ በእጥፍ ወደፊት እንደምትሄድ ያውቃሉ ጠላቶች።
ይህንን ስልጣን የያዙት ሰዎች እኮ በኢህአዴግ ውስጥ ረዥም ጊዜ የቆዩ ናቸው አቦይ። ያን ያክል ጊዜ እንዴት ባህሪያቸው መለየት አልተቻለም? አሁን ዛሬ በይፋ
እሱ ነው እኮ ይላል። ይሄ ይላል። ይሄ ከተቀመጠ 2008 ይሄ የሆነበት ምክንያት የላይኛው የኢህአዴግ አመራር ጉድለት ነው እና ከዚህም ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትር አንደኛ ሌላው አድርባይም ተፈጠረ። Incompetent ላይኛው አመራር በሶስት ተከፈለ። ኪራይ ሰብሳቢ፣ አድርባይ፣ incompetent።
አቅም የሌለው መሪዎቹ
እና እንደሱ እየሆነ ሄደ።
አሁን እያሉ ያሉት ሁሉንም ኃላፊነት መውሰድ ያለበት ህወሓት ነው። እኛ ህወሓት ነው ኃላፊነት መውሰድ ያለበት ለዚህ ሁሉ ቀውስ፣ እኛ ተላላኪ ነበርን ብለዋል ጠቅላይ ሚኒስትር አብይ ቀደም ሲል
እነሱ ያሉት ነው።
እነሱ ያሉት። እርስዎ የሚሉኝ ይሄ አቅም የሌለው
የታወጀ ነው እኮ የምነግርህ ያለው።
እኮ አይደለም አሉ እኮ። ያኔ ጌቶቻችን ሌሎች ስለነበሩ ነው አሉ። ጠቅላይ ሚኒስትር አብይ ቃል በቃል ያሉትን ልግለጽልዎት። ቀደም ሲል በገለጽኩት መድረክ ላይ እኔና ለማ ሌሎች ጌቶችን ስናገለግል ነበር ብለዋል። ስለዚህ እንግዲህ በቀጥታ ባይገልጹትም እያሉ ያሉት የህወሓት ሰዎችን ስናገለግል ነበር ነው። ሌሎቹም እንደዚሁ የህወሓት ተላላኪ ነበርን ብለዋል፣ በተለይ የቀድሞ የብአዴን ባለስልጣናት። ስለዚህ ለዚህ ሁሉ ጥያቄ ለተላላኪነቱም ሆነ ለጌታን ማለት የጌታና የሎሌ ጨዋታ ከነበረ ተጠያቂ መሆን ያለበት ህወሓት ነው እንደ ድርጅት።
እንደሱ ማለታቸው እኔ እንደሱ ማለታቸው አልቀየማቸውም። ምክንያቱም ሰልፍ ነው፣ ሀገራዊና ጸረ ሀገራዊ፣ ህዝባዊና ጸረ ህዝባዊ ነው።
ማነው ጸረ ህዝባዊ?
እንደዚህ ለምን በፍጥነትና በጥልቀት ብሎ ሄዶ ለምን ተረሳ ነው? ለምን ተረሳ? ይሄ ትልቅ ነገር ልክ የሚባል ነው። Then ወደዚያ ልሄድና አሁን እኮ የኢትዮጵያ ህዝብ መጠየቅ ያለበት ያን ቦታውን ገልጫለሁ። መነሳት ያለበት እነዚህን ማን ነው ተጠያቂው? ለምን አልተገባም? ሙስናና ብልሹ አሰራር ለምን አልደፈርም?
ተላላኪ ስለነበርን ነው አሉ።
ተላላኪ ቆይ ልመልስ እሱ እና ይሄ TPLF ተላላኪ ነበር፣ የቀን ጅብ፣ ሰው በላው፣ እግር እሳት ነቀርሳ የሚባለው እና ምንድን ነው? ይሄ እኮ ፀሐይ የመታው ግልጽ ነው።
ተላላኪነታቸው ነው ወይስ
አንተ
አይደለም ያሉትን?
ያሉት እኔ ያሉት እነሱ ስላሉ በምንም አልቀየማቸው። Because ጥቅም ነው። You understand? ሰው መስማቱ ነው አስገራሚው። Then ወደ ፌደራል እንሄድ። ፌደራል ህወሓት ስንት ministerial position ነበር? አንድ ጊዜ 21 ነበሩ መስለኛል። ካቢኔ እንትን ሶስት ነበሩ።
ሶስት ወይ ሁለት።
አዎ። ከዚያ በላይ የለም። መከላከያም የፌደራል ነው።
ገባኝ።
ቆይ ቆይ ንገረኝ። ቆይ ዝም ብሎ ሰው እንዲሆን ፈልጌ ነው። ይሄ
በፓርላማውም አነስተኛ መቀመጫ
አዎ፣ 38 ነው። ስለዚህ በኢትዮጵያ ታሪክ አንድ ሌላ ተአምር፣ ብዙ ተአምር አይደለም ይሄ። For heaven's sake፣ በእግዚአብሔር ይሄ እንዴት 94% ስልጣን የያዙት ያዛል? እንዴት ተላላኪ ያደርጋል? ስርዓቱ ይፈቅዳል ወይ? በግብር መክፈል ይሁን በፌደራል ባጀት ይሁን በምናምን ይሁን ይሄ ብዬ ተላላኪ ከሆኑ ላኪ ነው ተጠያቂ ተላላኪ?
ሁለቱ።
ላኪ ለጥቅሙ ነው። ተላላኪ ግን against his interest የራሱን ጥቅም ነው የሚሸጠው ያለ። ተላላኪ ላኪ እኔ universal ነው የምልህ። ላኪ ለጥቅሙ ነው። ተላላኪ ደግሞ ጥቅሙ ሲሸጥ ነው። ተላላኪ ነው የሚሰደበው እንጂ ላኪማ 5 ሳንቲም አትደርስበትም። You understand me?
አዎ፣ ገብቶኛል።
ይሄ ብዬ 35 ቀን ተሃድሶ ገምግሞ ህወሓት ሄደዋል።
እንዳንተ ያድርገን ነው የተባለው። ታህሳስ 17 ቀን፣ 17 ቀን ግምገማ ሁሉም በዚያ በተቀመጡት ግምገማ ሄደ፣ ጥፋቱን አስቀመጠ። አበዛችሁት፣ እኛ አዎ አበዛችሁት፣ ይሄ የኛ ነው። Externalize ለማድረግ አንፈልግም። This is our external weakness፣ እናንተ ድክመት ነው ብላችሁ ያስቀመጣችሁ ቃል በቃል።
ይህንን ማን ማን ያለው? በድርጅት ደረጃ ሳይሆን በግለሰብ ቢጠቅሱልኝ ደስ ይለኛል።
Almost all ጮህ እኮ።
እና ዶክተር አብይ ጭምር ማለት ነው።
አዎ፣ externalize እኛ እናንተ የእኛ ድክመትንም ተሸክማችሁ ይሄ የተባለው እኔ እነሱ ቢሉ እኔ ቅር የሚለኝ ምንድን ነው? ሰሚው ተላላኪ ተላላኪ ሲለው ሚስቱ አትሰቅለው፣ ጓደኛው አይሰቅለው።
በበኩል ይህን ጥያቄ ሳነሳ ራሱ እኔ ደስ እያለኝ አላነሳውም፣ ማለት ቃሉም ደስ አይልም። ተላላኪ ነበርኩ ማለት።
ተላላኪ ነበርኩ።
ለሁሉም ይህንን በዚህ እንዝጋውና እርስዎ ከመሯቸው ተቋማት አንዱ በ28 ዓመት ውስጥ ኤፈርት ይጠቀሳል። ኤፈርት ለትግራይ ህዝብ የምንጠቀመው አቦይ ምኑ ነው? ኤፈርት ለትግራይ ህዝብ?
ንብረቱ ነው።
ምን ጠቀመ?
ማንኛውም ኢንቨስትመንት የሚጠቅመውን ያህል ጠቀመ። አሁን ኢንቨስትመንት ለምን ይጠቅማል? ኢንቨስትመንት
የግል ስላልሆነ ብዬ ነው።
የህዝብ ነው። የግል ቢሆን ኖሮ profit ይወስዳል ግሉ። ይህ ህዝቡ በትግሉ አጠራቅሞት አጠራቅሞት የመጣ ህወሓት manage ሲያደርግለት የቆየው ከገባ በኋላ መለሰ። Organize አድርጎ በህገ መንግስት ነው፣ በህግ ማለት ነው።
በንግድ ህግ።
ነው፣ መጀመሪያ በ foundation ያው ህግ ሁሉ ተመረመሩ፣ የውጭ ህግም ተጠና፣ የእኛም ተጠና። በ foundation ከዚህ በኋላ ኩባንያዎች በንግድ።
አሁን ወደ ምክር ቤት ቀርቧል፣ የህዝብ እንዲሆን ወይም አክሲዮኖች እንዲሸጡ ወዘተ፣ የተወሰነ አክሲዮኖች እንዲሸጡ።
የራሱ ምክር ቤት አለው።
አዎ፣ አሁን በዚህ መልኩ በአሁኑ ወቅት ያለው አዲሱ መንገድ ያዋጣዋል። ምክር ቤት ውስጥ ቀርቦ ወደ ህዝብ ለማዞር።
Share
እሺ።
ወደ ህዝብ ለማዞር የህዝብ ነው እኮ፣ ምክር ቤቱ የህዝቡ ነው፣ ከህዝቡ የተመረጠ ነው። ይህ ምክር ቤቱ የመንግስት ሳይሆን የራሱ የኤፈርት ምክር ቤት አለው።
ለትግራይ ህዝብ ጠቅሟል ማለት እንችላለን ነው እያልኩት።
ማንኛውም ኢንቨስትመንት ለምሳሌ እኔ ልንገርህ፣ ይቅርታ አደናቀፍኩ።
ይቀጥሉ ይቀጥሉ።
እኔ ልንገርህ፣ የ TPLF እኔ ፕሮግራሙ እና የትግል ሂደቱ ቢነበብ ቢነበብ በጣም አስፈላጊ ነው እላለሁ። መጀመሪያ ያልኩት ነው እንትን እላለሁ። የአራቱ ሰልፎች፣ በኢትዮጵያ አራቱ ሰልፎች ቢነበብና check counter እናደርገው ጥሩ ነው። One of the achievement ለምሳሌ ውጭ የነበሩ አሉ፣ ብርሃኑ አሉ፣ ነጎሽ አሉ፣ እነ ምናምን አሉ። ስንት ሚሊዮን ዶላር ያመጡ?
በግለሰብ ደረጃ ማለት ነው።
ተደራጅተን ስንታገል ነበር እኮ አሉ።
በተበታተነ መልኩ ነበር ግለሰቦች
ታዲያ ለምን ይሄ ተሓሕት የህዝቢ ትግራይን መርቶ እና ህወሓት ይሄ ሁሉ million of dollars ይዞ ሲመጣ ለምን ሌሎቹ 30 40 ድርጅቶች ውጭ የነበሩ ለምን አላመጡ? ጥያቄ።
የላችሁም።
ለምን አያፈሩም? ህወሓትስ ነበረ ወይ? ቅጠል እየበላ ነው እኮ ሄደው። ለምን አያፈሩም ነው። ቆይ ልንገርህና ይሄ መጥቶ ህዝበ ሰጥቶ ማንኛውም ኢንቨስትመንት ከህዝብ አይላቀቅም፣ ወደ መንግስት አይሄድም። መንግስት እያየ ነው። ለአመታት ኢትዮጵያ ህዝብ ያፈራውም እየተሸጠ ነው። ስለዚህ መንግስት የሚባል የህዝብ ነው። ምን ጠቀመው የሚለው ኢንቨስትመንት ለምን ይጠቅማል ነው። ኢትዮጵያን ጠቀመ in general፣ ትግራይንም ጠቀመ። አሁን ይሄ ሲሚንቶ ባይከፈት
ፍትሐዊ የንግድ ውድድር እንዲኖር ወዘተ አድርጓል። የኤፈርት ድርጅቶች privilege ተሰጥቷቸዋል ወዘተ የሚሉ ክሶች ቢኖሩ ምንድን ነው?
ይሄ ክስ ቢኖር ፍርድ ቤት መሄድ ነው። ማንን ከለከለ? አሁን የኤፈርት 80 እጥፍ ይፈለጋል ኢንቨስትመንት።
ትግራይ ውስጥ ነው።
ትግራይ ውስጥ ይሁን አሁን 1000 times of investment እጥፍ ማለት ነው ይፈልጋል ኢትዮጵያ። ይሄ ጠበበ ሊባል ነው። አሁን በትግራይ ያለው resource፣ ትግራይ ነው resource ብዙ የሌለው። 100 እጥፍ የኤፈርት ገንዘብ demand አለ። ምን ነው የጠበበው? ምን ተነካ?
ጥያቄዎችን ፈጠን ፈጠን ለማድረግ እሞክራለሁ። የውጭ ጣልቃ ገብነት ቅድም እንዳለ በተለይ አመፁን በማከናወን ውስጥ ሚና እንደነበረው ሲገልጹ ነበር። ከሰሞኑን አቶ ኢሳያስ አፈወርቂ ከአንድ 15 ቀን በፊት መግለጫ ሰጥተው ነበረ በሀገራቸው ቴሌቪዥን፣ በራሳቸው ቴሌቪዥን፣ እና የኢትዮጵያን ጉዳይ ቁጭ ብለን እጃችን አጣጥፈን የምንመለከተው አይደለም፣ ማገዝ አለብን የሚል ነገር ነው ያነሱት። እንደ ጥሩ ጎረቤት አቶ ኢሳያስ ቢያግዙን ነውሩ ይታዩታል?
አሁን ምንድን ነው፣ ለራሱ ያልሆነ ለሰው ሊሆን አይችልም። የኤርትራ ሕዝብ እየተበተነ እየደቀቀ demographic structure ኡ the least favorable እየሆነ ወጣቱ እየቀነሰ ማለት ነው እየሄደ እያለ ለራሱ ያልሆነ ለሰው ይሆናል ወይ ነው ጥያቄ ነው። አንተ ሁለተኛ ሊያግዝህ የሚፈልግ አንተ ባሰብከው፣ ሁለተኛ አቅም አለ ወይ ነው። ሁለተኛ ሊያግዝህ የፈለገ አንተ ባሰብከው በመስመርህ ሲገባ ነው፣ mutuality ሲኖር ነው። እና ፕሬዚደንት ኢሳያስ የተናገሩት አንዳንድ ቃላት ልጥቀስ። የህዝብ ብዛት አይደለም ቁም ነገሩ፣ የህዝብ quality ነው ብለዋል። የሰውም ተሞክሮው ነው ብለዋል። እና የላቀ ህዝብ የላቀ ተሞክሮ ያለው ሰው አለኝ ብለዋል።
ጥራት ያለው ህዝብ የላቀ ተሞክሮ ያለው መሪ።
ይሄ የኢትዮጵያ ህገ መንግስት ማንም ሰው even ፓርላማም ሊነካው የማይገባ አንቀጽ 104 እና 105 እንዳሉ በዚያ ነው መሄድ ያለበት። ፕሬዚደንት ይሄ ህገ መንግስትን፣ የኢትዮጵያ ህገ መንግስትን አጥበዋለሁ ሲሉ
ሁለት ሶስት ያይቼዋለሁ።
ፖለቲካዊ በትግርኛ ፖለቲካዊ ሕጽቦ ኢትዮጵያን አጥባታለሁ ብለዋል። ከኢህአዴግ እንትን ከኢህአዴግ legacy ምርጫም ምርጫ ቁም ነገር ሆኖ ነው ስለ ምርጫ የሚያነሱት ብለዋል። ተስማምቻለ ተስማምተናል፣ አሁን ማንቀላፋት የለም ብለዋል። ይሄ በአፍሪካ ቻርተር ቢታይ most aggressive ፕሬዚዳንት ኢሳያስ ደግሞ ብቻቸው እንዳልሆኑ አውቃለሁ። ኢትዮጵያን failed state ከሚፈልጉ ጎረቤቶቻችን ያሉ አሁን የምንሽመደመድባቸው የሩቁ ጠንካራ አሽከር ኢትዮጵያ ይፈልጋል የሩቁ ኃይል። እዚህ ያሉ ደግሞ failed state ነው ይቅርብ ያሉት ጠዋትና ማታ እየሄድን የምንጎበኛቸው እና ከእነሱ ጋር አሁን failed state ለመፍጠር ነው።
ስለዚህ ሻዕቢያ ህወሓትን አሸነፈ ማለት ይቻላል። አሁን
ህወሓት እኮ የለም አሁን።
የለም።
ህወሓት እኮ ትግራይ ከሆነ ውጊያው አሁን ስለ ኢትዮጵያ ነው የምናወራው።
ስለ ኢትዮጵያ።
በትግራይ ህወሓት አለ። አሁን ፕሬዚደንቱ የተናገሩት ስለ ኢትዮጵያ ነው። የህወሓት ህገ መንግስት የሚባል የለም።
የአገሩ ቀውስ ውስጥ ነው ያለው። በጣም ብዙ ግጭቶች አሉ። የውጭ ጣልቃ ገብነት እንደሚነግሩኝ አለ፣ visible ነው ነው የሚሉት። መፍትሄው ምንድን ነው ተብሎ ሲነሳ ጠቅላይ ሚኒስትር አብይ እነዚህ የ1960ዎቹ ትውልዶች ባዮሎጂ እስኪወስዳቸው ድረስ፣ በሌላ አገላለጽ ሲሞቱ ነው አገሩ ሰላም የሚሆነው ብለዋል። እንግዲህ እናንተ ትውልድ ማለት ነው። መፍትሄው ይሄ መሆን ይችላል።
አሁን ምንድን ነው መጀመሪያ ያነሳው መፍትሄው ምንድን ነው አልከው? ፕሬዚደንት ኢሳያስ የኤርትራ ህዝብ፣ የኤርትራ ሰራዊት ከወራሪ ዋና ጠላቱ ጋር ተሰልፎ ዋና ወዳጁ የሆነውን የህዝብ ኢትዮጵያ አይወጋም። መንቀላፋት የለብንም። ግን የኤርትራ ህዝብ ዋና ወዳጅ የኢትዮጵያ ህዝብ ነው። የኤርትራ ደግሞ ዋና ጠላት ፕሬዚደንቱ ናቸው። ስለዚህ ከዋና ጠላቱ ጋር ሆኖ ዋና ወዳጁን ኢትዮጵያን ይወጋሉ ብዬ አልገምትም። ጥንቃቄ እንኳ ቢያስፈልግ። ሁለተኛ ስለ ኢትዮጵያ ያልከው ህገ መንግስቱ restored መሆን አለበት። ህገ መንግስቱ ወደ ቦታ ማምጣት አለበት። የኢህአዴግ ድክመቶች የተባሉትም በኢትዮጵያ የተፈጸሙ ጥፋቶች ስለሆኑ የኢትዮጵያ ህዝብ መጮህ አለበት። የኢህአዴግ ድክመቶች ይታረሙልን፣ እንዳይደገሙ።
ብሎ
የኢትዮጵያ ህዝብ መነሳት አለበት። መነሳት መነሳት።
ስለዚህ ባዮሎጂ መፍትሄ ይሆናል።
እና ይሄ ይዘው ከተሳ ህገ መንግስቱ ምናምን biological የሚለው አመለካከት በባዮሎጂ አይገደልም። ሰው ነው የሚገደለው። ወይ በባዮሎጂ ይሁን ኬሚካል ይሁን ጥይት ይሁን ሰው ነው እንጂ የኢትዮጵያ አመለካከት ኢትዮጵያ ገብቶበት የነበረ የዲሞክራሲና የልማታዊ የዓለማዊ ክብር በማንም በምንም አይነት አይቀለበስም።
የ17 ቀን የታህሳሱ ስብሰባ የኢትዮጵያን የፖለቲካ የላይኛውን የፖለቲካ ኃይል ቅድም እንዳሉኝ አድርባይ፣ የኢህአዴግን ማለት ነው፣ አድርባይ፣ አቅም የሌለው ወዘተ ብሎ ደረጃ ሰጥቶታል።
ዋናው የላይኛው አመራር።
የላይኛው አመራር።
ይሄ ኪራይ ሰብሳቢ፣ አድርባይ፣ አቅመ ቢስ ሶስቱ።
አሁን በግልም ግምገማዎች ነበሩ ይመስለኛል። እና አሁን ያለው ኃይል፣ ስልጣን ላይ ያለውም ኃይል ያኔ ፖሊት ቢሮም ውስጥ ማዕከላዊ ኮሚቴም ላይ የነበረ ነው። ምንድን ነው፣ አቅም የሌለው ነው ወይስ አድርባይ የነበረ ነው በግምገማችሁ? ወይም አሁን እርስዎ የትኛው ላይ የእርስዎን ይንገሩኝ።
የኔ ነው የምነግርህ እንጂ።
አሁን ምን ስልጣን ላይ ያለው ኃይል የትኛው ረድፍ ላይ ነው የሚወድቀው?
እኔ የኢህአዴግ ድክመቶች ድክመት ናቸው። ድክመት ደግሞ ሰነፍ ሰው ድክመትን capitalize እያደረገ ነው ለመኖር የሚፈልገው። ምግቡ ድክመት ነው። ድክመት መፍታት ቀላል እያለ the easiest ድክመት መፍታት ነው። ይሄ በጠቅላላው externalization እና ድክመት ለቃሚ ነው በሙሉ ኪራይ ሰብሳቢ ነው እና ሶስቱም ያሉ ይመስለኛል። Structure ኡም ዋናው ኪራይ ሰብሳቢ፣ የላይኛው አመራር፣ አሽከሩ። አሽከር አሁን እየበዛ አሁን የኢትዮጵያ ኢኮኖሚ፣ የኢትዮጵያ ፖለቲካ for the first time in history commodity ሆነዋል። ሸቀጥ ሆኗል።
እንዴት ማለት ነው?
እየሰጠህ ገንዘብ ወደዚህ ግባ ያደርግልሃለሁ፣ እንደሰማሁ ቤት ገዛሁለት ምናምን በገንዘብ ነው።
Political market place ነው።
በአፍሪካ number one political market place ኢትዮጵያ ናት። ሁሉም ጋር አለ። ግን highest amount በጣም ብዙ ገንዘብ ለፖለቲካ ግዢ የሚወጣው እኛ አንደኛ ነን።
በኢትዮጵያ በ27 ዓመት የኢህአዴግ የስልጣን ዘመን የአቦይ ስብሐት ነጋ ሚና ምን ነበር? ማለት ምን ምን ነበረ ስልጣኑ?
እኔ ስልጣን አልነበረኝም። በቃ እንደገባን ከኢህአዴግ ስራ አስፈጻሚ ያን ጊዜ ነው የወጣሁት።
ታዲያ ከኢህአዴግ ስራ አስፈጻሚ ከወጡ
ከዚህ በኋላ anyway በስልጣን አልነበርኩም። የመንግስት ስራ በ political party ም ዝቅ ያለ ነው።
ዝቅ ያለ ነው።
ማለት ቶሎ ነው የወረድኩት ማለት ነው። ከኢህአዴግ ስራ አስፈጻሚ ነበርኩ፣ አባል ነበርኩ።
80
ከዚያ ወጣሁ። የ TPLF ስራ አስፈጻሚ ነበርኩ። ከዚያም ወጣሁ። ማዕከላዊ ኮሚቴ ገባሁ። ከዚያ በኋላ ያው
የስትራቴጂክ ጥናት ኢንስቲትዩት።
አዎ፣ በፖለቲካ ነው የምልህ ያለው። በፖለቲካ ላይ ጻፍኩ።
በመንግስት ደግሞ ማለት ነው።
ምርጫ አልገባም ብዬ ተራ ሁኜ የምታገለው ቴዎድሮስና አለቃ ጸጋይ ነበሩ። ከፖሊት ቢሮ ተልከው መጡ።
ተልከው የመጡ።
ማለት ያው አይደለም።
ለማግባባት ነው።
አሁን የማትወዳደሩ፣ ለመወዳደር የማትፈልጉ በጉባኤው ነው፣ ወደ ጉባኤ ሊቀርብ እኔ ጻፍኩ። እኔ ማዕከላዊ ኮሚቴ ሆኜ ከማገለግል ተራ ሆኜ የማገለግለው ስለሚበልጥ ለማዕከላዊ ኮሚቴ እጩነት አልቀበልም። ትንሽ ወረቀት ነው። ስለዚህ ነው በመንግስት ያው ፓርላማ ነበርኩ። ከዚህ በኋላ AIP የሚለው Institute for Policy Strategy የሚለው Development የሚለው እዚያ ገባሁ።
የኢትዮጵያ Strategic እሺ፣ ይህን ያክል የረባ ስልጣን እንዳልነበሩት ነው እየነገሩኝ ያሉት። የመሀል ሀገሩ ፖለቲከኛ እርስዎን እንዲህ ያሉ አነስተኛ ስልጣኖች ላይ የቆዩ ሳይሆን በጣም ወሳኝ አድራጊ ፈጣሪ አድርጎ ነው የሚያስበው። ምክንያቱም ይመስሎታል?
አሁን ምንድነው በሚወስኑ አካሎች ካልሆንኩ፣ ወሳኝነት ከሌለኝ እንዴት ብዬ እንደሱ ሆናለሁ? እነሱ ራሳቸው መመለስ አለባቸው። እኔ የያዝኩት ለመወሰን የያዝኩት ወንበር የለም።
መቀሌ የመጡት 2010 ነው አይደል? ጠቅላይ ሚኒስትር አብይ ወደ አዲስ አበባ ለመመለስ ነው የመጡት? ለውጡ አባሮት ነው? ለውጡን ሸሽተው ነው? ምንድን ነው ምክንያቱ?
ለውጡ general security ነው።
Insecurity ነው።
Insecurity እና እዚያ ሆኜም ልሰራው የምችል የለም። ስለዚህ የዘበኞቹም ወሰዷቸው።
ጥበቃዎቹ።
ጥበቃዎች። ዋናም ነበረን። ዋናም ከለከሉን። Anyway።
ምንድን ነው የተከለከሉ?
እንዋኝ ነበር የቤተ መንግስት።
Okay፣ ዋና።
የመንግስቱ ኃይለማርያም ኢዮቤልዩ ቤተ መንግስት።
የታቸው ቤተ መንግስት።
መንግስቱ የሰራ መዋኛ አለ።
እዛም ዋና ተከለከላችሁ?
ተከለከለ።
በምን ምክንያት?
ምን አውቃለሁ።
ስለዚህ መቀሌ የመጡት insecurity ወይም የሰላም አለመኖር ስሜት ተሰምቶት ነው።
አዎ፣ ልትሰራም አትችልም። እዚህ ሁኜ እሰራለሁ ማለት አይደለም።
ጠቅላይ ሚኒስትሩን በግል አግኝቷቸዋል? ከዛ በኋላ?
ከዚያ በፊትም አውቀዋለሁ።
አይ፣ ጠቅላይ ሚኒስትር ከሆኑ በኋላ በግል።
አንድ 10 ደቂቃ አውርተናል።
ምን አወራችሁ?
ስለ ኢትዮጵያ ሁኔታ፣ ኢትዮጵያ ለውጣለሁ ለውጣታለሁ አሉ። ዴንግ ሻኦፒንግ ምናምን አሉ። ያን ጊዜ መጀመሪያ ነው corruption የሚታገሉም መስለው ነበር። እኔ የ corruption ደጋግሜ ነው የምነግረው፣ የኢትዮጵያ ሕዝብ በዚህ ካልተነሳ ትልቅ የታሪክ ውርደት ነው። የኢህአዴግ ድክመቶች ባይኖርም እና በስልክም ለእንትና ፍጹም አረጋ ደወልኩለት፣ ሐዋሳ ነበሩ። እኔ ስራው የነበረው የ AIP ነው፣ የ strategic study እና የተጀመረ ነበር እና የመጣ እንግዳ ነበር ከኖርዌይ። ቀጠሮ ያዝክለት አልኩት ለፍጹም አረጋ። ፍጹም አረጋ ጸሐፊ አልነበረም? ራስህ አግኘው አለኝ። አገኘሁት። ለምንድን ነው ኢትዮጵያና ወያኔ አንድ አይደለም ምናምን ምናምን አልኩት። ያንን ትችቼ ማለት ነው። ሰውየውን አግኘው ለማለት ነው እኔ ደወልኩለት። በኋላ እኔ ስራ ስለበዛብኝ አላስታውሰው ምናምን አለኝ። ሰውየው እንዲያገኘው ነው። ኦድላንድ
ማገናኘት ነው።
ለፍጹም ደውዬ ቀጠሮ ያዝለት፣ ይሄ ስራ ጀምረን ነበርና እንዳይቋረጥ።
አሉት።
ምክንያቱ ኃይለ ማርያም ያገኘው ነበር።
በጠቅላይ ሚኒስትር አብይ ደብዳቤ ነው ከኃላፊነቱ የተነሱት ወይስ ራስዎ ኖት የለቀቁት ከኢንስቲትዩቱ?
የአብይ ደብዳቤ ነው። እኔ ራሴ አልለቀኩም።
በእሳቸው ደብዳቤ ነው። እና ከዛ በኋላ በምክትል ጠቅላይ ሚኒስትር ማዕረግ ጡረታው ተከብሮለት የእርስዎ እንደወጡ ጠቅላይ ሚኒስትሩ በአንድ መድረክ ላይ መናገራቸውን ሰምቻለሁ። ምክትል ጠቅላይ ሚኒስትር ነበሩ እንዴ? ያን ያክል ተገቢ ነው?
I don't know። የተሰጠኝ እንትን አለ፣ 744 ነው።
744 ምን ብር ነው?
ጡረታ።
744 ብር የጡረታ ደመወዙ?
አዎ፣ እስካሁን እየጠየቅኩ ነው፣ ግን እስካሁን 744። ይሄ ምክትል ጠቅላይ ሚኒስትር ነው የዋና ዳይሬክተር ነው አላውቀውም።
የ744 ብር የጡረተኛ ኖት አሁን
አዎ።
በቂ ነው?
በቂ አይደለም። ሰው እያገዘኝ ነው እንጂ በቂ አይደለም። 744 ምን ያህል?
እና ማለት እንዴት ተሰልቶ ነው 744 ብር? እንዴት ተሰልቶ ነው 744 ብር የሚሆነው? እና ለምንስ አልጠየቁም?
ጠይቄያለሁ እኮ አልኩህ። ይሄ ተሰጠኝና አልወስድም ብዬ ጠይቄያለሁ።
ማንን ጠየቁ?
መስሪያ ቤቱ።
የጡረታ ሚኒስቴር፣ የጡረታ መስሪያ ቤቱ ማለት ነው።
ያሻሽሉታል የሚል እንትን አለ ተስፋ።
ተስፋ አለዎት?
አዎ፣ ምልክት አለው።
ማለት 744 ብር እርስዎ የመጨረሻ ደሞዞ ተሰልቶ ማለት በመምህርነት ዘመኑ ቀደም ሲል ባለፈው ሳምንት ፕሮግራማችን ላይ በጠቀስኩት የአስተማሪነት ዘመኑ በንጉሱ ጊዜ የነበረው ተሰልቶ ነው ማለት ነው 744 ብር የሆነው።
I don't know፣ አሰራራቸው ወደ ዝርዝር አላውቀውም።
ግን ደብዳቤ ተሰጥቶታል።
ደብዳቤማ ተሰጠኝ እንትኑም አለ book።
አሁን በህወሓት ውስጥ ያሉት ሚና ምንድን ነው? እርስዎ ምንም ሚና የለዎት?
ምንም የለኝም።
በክልሉ መንግስት ላይ ምንም ኃላፊነት የለቦት?
የለኝም።
አይ ጡረታ እዛም ማለት እድል ካሉት ብዬ ነው። በዛ በኩል እየጠቆምኩ ነው በእኔ ቤት። አቦይ ስብሐት ነጋ በጣም በጣም አመሰግናለሁ። ለ2 ሳምንት የቆየ ውይይት ነበረ ያነሳ የተወያየ ነው። በጣም ሰፊ የፖለቲካ ልምድ አለዎት። የኢትዮጵያ ፖለቲካ ውስጥ ትልቅ ሚና ካላቸው ፖለቲከኞች፣ ፖለቲካ ድርጅቶች ውስጥ አንዱ በሆነው በህወሓት ውስጥ የነበሩ ሰው ማለት ብዙ ጉዳዮችን ማንሳት ይቻላል፣ ግን ለተመልካቾች የተመረጡ ጥያቄዎችን ብቻ ነው ማቅረብ የፈለግኩት ጊዜው በጣም ስለሚወስድ ማለት ነው። በጣም አመሰግናለሁ ይህንን ቃለ ምልልስ።
እኔ ተራ አለኝ ብዬ አላምንም። ከእኔ ጋር የወጡም ተራ አላቸው ብዬ አላምንም። ተራው የኢትዮጵያ ሕዝብ ነው፣ የእናንተ ነው ተራው።
ምን ለማድረግ?
ማለት ኢትዮጵያ democratize ማድረግ፣ democratize አመለካከት፣ ይሄ ጠባብነትና ትምክህት እያሸነፈን ያለው፣ ሰው እያደነዘዝክ መዝረፍ፣ ዝም ብለህ ኪሱ ውስጥ ገብተህ አደንዝዘህ አይሰራም እኮ። አንተን የመሰለ ያልከው ካልከው እኮ ሞተዋል። ሰው ገድለህ ትበላለህ።
ለትግራይ ጠባብነት አስጊ ነው አሁን?
አይደለም። ሪፖርት እኮ የ35 ቀን ጥልቅ ተሃድሶ ሪፖርታችን እኮ ይዘን አንዳንድ ምልክቶች አሉ።
አይ አሁን
አሁንም አሉ ምልክቶች። ጠላትም ባንዳ የሚባል አለ፣ እኛም አንዳንድ ምልክቶች አሉ። ከቁጥጥር ሊወጡ የሚችሉና የትግራይን ሕዝብ ሊያሰልፉ ፈጽሞ አይችሉም። Democratic nationalism የትግራይ inherent quality።
በጣም አመሰግናለሁ በድጋሚ። Thank you በጣም።
Thank you ይሶ።